ገበዝ ሰው እኔ ጋር መምጣት የለበትም። ትክክል ነዋ። ትክክል እኮ ነው። እስኪ ክርስትና ዝሙት ሰርተሽ የሚሰጥሽን ቅጣት ምንድን ነው ንገርኝ እስኪ። ምን ይልሻል ክርስትና ስለ ዝሙት? ምንድን ነው የሚያስተምርሽ? ምን ያስተምርሻል? አራቁቶን ነበር አልብሶ። ትክክል ነዋ። ትክክል ነው። ተራቁታ ነበር ለበሰች። አሁን ክርስትና ትናንት አደረጉት ከተባሉ ስራ ሊታደጋቸው አልቻለም። ወደሚታደጋቸው እምነትና ሃይማኖት ወጡ። በቃ ይሄ ነው እኮ። ሊያድናት አልቻለም ክርስትና። ከብዙ ነገር አያድናትም ክርስትና። እንደማያድናት አውቃ ደግሞ ሄዳለች። ችግሩ ምንድን ነው? እና ጡቶቿ እየታዩ መሄድ ነበረባት። ዳሌዋን እያማታች መሄድ ነበረባት። እንደ ያንቺ እንዳንቺ ማንም ወንበዴ የሚለበልባት መሆን ነበረባት እንዳንቺ። ቆሻሾች፣ የራሳችሁን ስህተት እንትን አታድርጉት። እነሱ ናቸው እንደዛ ያሉት። እነሱ ነበር መውቀስ የነበረብሽ። ክርስቲያን በነበረችበት ሰዓት የሰራችሁ ብለው ያመጡት ትርክት እነሱ ነበሩ እንደዛ ያሉት። እነሱ ነበር መክሰስ የነበረብሽ። ቆሻሻ፣ አራቁቶን ነበር አልብሶን አላለች እና ምን አባሽ አልለበሰችም ልትይ ነው አሁን? አልተከበረችም ልትይ ነው? ጥርት አላለችም ልትይ ነው አሁን? ያምርባታል ራሱ። ትናንት ከነበረ እንትኗ አሁን ታምራለች። ምን ልታመጡ ነው? ወራዶች። እነዚህ ሰዎች የሚያወሩት አያውቁም። ክርስቲያን ነበርኩ አለች። አዎ ክርስቲያን ነበረች። ኢየሱስ ክርስቶስ ሰው ነው ከተባለ ሰው ነው ያለው መጽሐፍ ቅዱስ ነው። አለቀ። ከመጽሐፍ ቅዱስ ውጪ አንድም ሰው አንድ ቃል ተጠቅሞ አያውቅም። መጽሐፍ ቅዱስን ነው መዋጋት ያለባችሁ እናንተ ስለ ኢየሱስ ክርስቶስ እነዚህ ሰዎች ሳይሆን መጽሐፍ ቅዱስን ነው መክሰስ ያለባችሁ። እንዴ አያውቅም ተባለ። አይ አላውቅም አለ ኢየሱስ ክርስቶስ። በቃ አያውቅም አሉ። ምግብ እበላ ነበር አለ፣ ይበላ ነበር አሉ። ተኛ ነበር አለ፣ ይተኛ ነበር አሉ። እንዴ እኔ ሰው ነኝ አለ፣ ሰው ነው አሉ። መጽሐፍ ቅዱስን ተዋጉት። በቃ አሁን እነሱ ከመጽሐፍ ቅዱስ ውጪ አንድም ቃል አምጥተው አያውቁም እኮ። የፈጠሩት ከራሳቸው የፈጠሩት እኮ ፈጠራ እኮ የለም። መጽሐፍ ቅዱስን ተዋጉት። እንዴ ኢየሱስ ክርስቶስ ሰው ነው መባሉ ኃጢአት ከሆነ በቃ መጽሐፍ ቅዱስ ኃጢአተኛ ነው፣ አቃጥሉት ማለት ነው። ጨርሻለሁ። ለማንኛውም እኔ ብዙ አላወራም። ሰዎች መጥተው ነበር አይደል? መጥተን ነበረ ለማለት ከሆነ አላውቅም። ማስተማር አለብን የምትሉ ከሆነ ገብታችሁ ማስተማር ትችላላችሁ። ካልሆነ ግን እኛ እንቀጥል በቃ። ምንድን ነው እንትን መሆን ምን እናንተ ልታወሩበት የሚገባ ነገር እኮ ነው። ራሱ ልታወሩበት የሚገባ ነገር ነው። ለምንድን ነው የምትሮጡት? ወይስ በቃ እኛ ትልልቅ ሰዎች ነንና በቃ እንደዚህ አይነት የወረደ ነገር አናወራም ነው? ንቀት ነው። ሀሳብ ልትሰጡበት የሚገባ ነገር እኮ ነው። መከላከል ሲገባችሁ እኮ ነው እንደዛ የምትሉት። እኔ በእንትን በፍቅርና በትህትና የሚሰጥ ትምህርት እንጂ በተንኮልና በሌላ ነገር ከሆነ ትምህርት ትርጉም የለውም ማለት ነው። አልፈልግም ራሱ እኔ።
ባቢ እንዴት ነህ?
ያሲዮ።
ሰላም ነው። አዲስ ሰላም ሰላም አለይኩም ዳሪያ ረያን።
አለን።
ልጅቱ ራሱ ማለት ነው መጣ የነበረችው ልጅ ደህና ነሽ?
ሰላም።
አዲሷ?
አለ አልሐምዱሊላህ።
ትንሽ ደቂቃ።
እንዴት ነህ?
ደህና ነኝ አልሐምዱሊላህ። ትንሽ አንድ ደቂቃ ስራ እየገባሁ ነው፣ እንደተመቸኝ እመለሳለሁ። ልጅቱ ግን ገብታበት የነበረችበት motivation ራሱ ጥፋተኛ ናቸው ወይ እያልካት አይመለከተኝም እያለች እየተናገረች ነበረ። አይመለከተኝም፣ ምን ሆኖም አይመለከትሽ። በእምነታቸው ውስጥ የሚያጠፉትን ጥፋተኞችን ጥፋተኞች ናቸው ብለሽ እንኳን መናገር አይመለከተኝም እያልሽ ታወሪያለሽ። ገብተሽ ምኑን የማይመለከትሽ? በሴትነትሽ እንኳን ሴቲቱ ስትጠቃ አይመለከተኝም እያልሽ ነበር እኮ። ታወግዣለሽ ወይ እያለሽ ሲነግርሽ ሲጠይቅሽ እኮ አይመለከተኝም እነሱ የሰሩት እያልሽ ነበር። አንቺ ክርስትናሽን ነው defend ልታደርግ የገባሽው። እምነቱ አይደለም እኮ እየተወቀሰ የነበረው። ሰዎቹ ግን የእምነቱ ተከታዮች ናቸው፣ ይህን ድርጊት አድራጊዎች። አባት እንኳን ተቆጪ የላቸውም። ይህንን ነገር አታድርጉ እያለ የሚቆነጥጥ የሚገርፍ አባት የላቸውም የእምነት አባቶች። ይሄ ልጅ እኮ ከዚህ በፊት በእንቁላሉ አልተገራም ነበረ። ነቢዩን ሰድቧል፣ አዋርዷል ብለን እኛ ሙስሊሞች ክስ እንኳን በክስ ደረጃ እንኳን እንክሰሰው ሲባል የእምነት ትልልቅ የእምነት አባቶች መጠው በዙሪያው ከበው መከሰስ የለበትም እያሉ defend ነው ሲያደርጉ የነበሩት። ለህግ ይቅረብ ብለን ስንል ህግ የኢትዮጵያ ህገ መንግስት ህግ ፊት ቀርቦ ህግ ለተናገረው ንግግሩ በነፃ ካሰናበተው በነፃ እንዲሰናበት፣ ከተፈረደበት ደግሞ እንዲፈረድበት ነው ክስ ጠይቀን የነበረው። ለምን ከሰሳችሁት እኮ ብላችሁ እኛ ማለት እሱን እነ ስትሉ እኮ ነው የነበራችሁ። በአሜሪካን ሀገር የሚገኙ የአንድ የእምነት አባት፣ ትልቅ የእምነት አባት የሚባሉ በሱ መጣችሁ ማለት በአይናችን መጣችሁ ነው ስትላሉ አልነበረም? ሙስሊሞች ለከሰሱት ፍርድ ቤት ላይ ይቅረብ፣ ህግ ፊት ይቅረብ ላል ነው። በዛ ነበር እናንተ መማር የነበረባችሁ። አስባችሁታል? የሰው ገመና ይዞ በስልኩ አምልኮ ቤት ውስጥ ሄዶ በኪሱ ብዙ የሰዎችን ገመና በኪሱ ይዞ አምልኮ ቤት ውስጥ ሲሄድና ቁጭ ብሎ ሲያስተምር አስባችሁታል? ልጅ ይሄ ሰው ቢኖረው ስልኩን ብድግ አድርጎ ስልኩን ሲጎረጉር game ሊጫወት እንኳን ሲፈልግ የሰው እንትን ቢያይ እንዲህ አባቴ ምን እየሰራህ ነው ብሎ የሚጠይቅ ትውልድ እኮ ነው ያለው በመሀላችን። የሚቆጣ የእምነት አባት የለም። በግልጽ ነው የምንናገረው። እስልምናን ያን ያክል እስልምናን ነብዩ ላይ ሲዘምት እያስተማረ ነው እያላችሁ እኮ ነው በእሱ ከባችሁ እሱን ስትደግፉ የነበራችሁ። መጽሐፋችሁ ላይ ሰውን የሚያረክሰው ከአፉ የሚወጣው ነው፣ ከአፉ የሚወጣው ያ ሰውን ያረክሰዋል እያለ መጽሐፉ እየተናገረ እሱ ግን እንደ ልቡ እንዲፋንን አድርጋችሁታል። ገብቶ ማውገዝ እንጂ መሸፋፈን አይደለም የሚያስፈልግ።
ስለ ንስሐ ያነሳችው ነገር ስላለ እሱን አንድ ነገር ልናገር እና ንስሐ ለምን በውስጥ ክርስትና እያለሽ አልገባሽ የሚለውን live ላይ ሁሌ የምናገረው ነው። ጸበልም ሄደን ተጠምቀን ንስሐ አባት እንፈልጋለን ስንል በአድባራችሁ በአካባቢያችሁ ያሉ ንስሐ አባት ንስሐ ሊቀበሉን ስላልቻሉ በስርዓቱ ነፍሴ የምታውቁት ነው። የእኔን ቪዲዮ ደጋግማችሁ ማየት ትችላላችሁ። ክርስቲያኖች ሄጄ በአታ ወረም ደግሞ ያንን አሰራር አይሰራም ወዲያው ንስሐ እንቀበላለን የሚል አሰራር ካላችሁም እሱን ሄዱና check አድርጉ። እኔ ግን ንስሐ ልጠይቅ ስል ይሄንን ላረኩት ብቻ ሳይሆን like ለራሴ ራሴን cleanse ማድረግ ስለፈለግኩኝ ማለት ነው። ሄደሽ እዛው ባለው እንትንሽ ንስሐ አባት እንትን ማለት ወይንም ደግሞ የቤተሰብ ነው ማድረግ የምችው ስል እኔ ደግሞ የቤተሰብ ንስሐ አባት የነበሩን child abuse የሚያደርጉ፣ የሚጎነትሉ፣ የሚያሻሹ አባት ነበሩ። ክርስትናን ይወክላሉ ወይ? እንግዲህ እናንተ ግቡና እሱ እንትኖቻችሁ ላይ ስሩባቸው። እንደዚህ ያሉት ብዙዎች ቄሶች ጠጥተው ሰክረው ሲመጡ ንስሐ አባትነታቸው ምን ይመስላል ብላችሁ ገብታችሁ check አድርጉ። Live ላይ የተናገርኩት ነው። ንስሐ ጠይቄያለሁ። ንስሐ አስገቡኝ። በቃ እኔ ጠጣለው፣ ጨፍራለሁ፣ ክለብ እሄዳለሁ፣ አንዴ ጋዝ ላይት፣ አንዴ illusion፣ አንዴ ምናምን እያልኩኝ ስለምዝናና ያንንም ቢያጥቡኝ። ሁለተኛ ደግሞ የሰራኋቸው አንዳንድ በልጅነት ሁኔታ ልጃገረድነቴን ባለመጠበቄ ንጹህ መሆን ስለምፈልግ አሁን ንስሐ አስገቡኝ ለማለት ሄጃለሁ። ባታ ጸበል ተጠምቄ ማለት ነው። ባታ የሚባልን ቤተክርስቲያን የለንም ካላችሁ እሱንም check አድርጉ። ከዛ በኋላ ንስሐ አባትም እንደዛ አሁን ደግሞ እንዲጎነቱልኝ አልሄድም ብዬ ንስሐ አልገባውም። ባይሆን ግን እንትን ሄጃለሁ፣ ገዳም ሄጄ ጸበል ለመጠመቅ ሞክሬያለሁ። ያየኋቸው ነገሮች እዛ ገዳማት ላይ እነዛ መንፈስ የያዛቸው ሰዎች የተለያዩ ነገሮች ብዙ ጥያቄዎች ስለነበሩኝ አሁንም ቢሆን ቤተክርስቲያን አልጠየቅሽም እንዳትሉ ማለት ነው። Okay፣ ጻድቃኔ ማርያምም የሚባል ቤተ ገዳም የለንም የምትሉ ከሆነ እሱንም እዛም ስለሄድኩኝ ማለት ነው። እና everything I tried ያንን እንግዲህ በእናንተ ንጹህ ሊያደርግ ይችላል የምትሉትን ነገሮች ስለጠየቅኩኝ ማለት ነው። እነ ፒኬ እና ጃ አሁን እዚህ ላይ አስተያየት መስጠት አለመፈለጋችሁ መብታችሁ ሆኖ ሳለ ፕሮግራማችሁን ገብታችሁ ግን መቀጠል ትችላላችሁ ብሏል ባቢ። እኛ ጨርሰናል።
No, no, no፣
ባቢ እስከሚያወራ ድረስ ነው ከባቢ ጋር።
አንችልም አንችልም። የምንማረው እኔ ብቻ ሳልሆን ብዙ ሰው ነው የሚማረው። እኔ ጋር በነገሮች ላይ ብዙ ጓደኞች አሉ ከታች ቁጭ ብለው የሚያዳምጠው ማለት ነው። እኔ ብቻ አይደለም የምማረው። እኔ ደግሞ ሰው እንዲማር እንጂ ሰው የሆነ ቦታ ወይ ፖለቲካ እንድሰራ አይደለም። እኔ እዚህ ጋር ቁጭ ብዬ እንትን የማደርገው ማንንም ሰው የሚፈልገውና የሚያስበው እኔ ላይ እንዲያሳካም ፈቃደኛ አይደለሁም። ማንንም ሰው ከየትም ሃይማኖት እኔ ለምንንም ነገር ሙቻ አይደለሁም። ስለዚህ አስፈላጊ አይደለም። ይሄ ተመካክረው መጥተው እንትን እንደዚህ አይነት ነገር ከሆነ አያስፈልግም። አላማችን ማወቅና ማሳወቅ ከሆነ ግን በፍቅርና በትህትና ዝቅ ብለን ነው ማሳወቅ ያለብን እንጂ የሆነ ሰዓት ላይ እንትን አድርገን አይምሮ እንትን አስፈላጊ አይደለም። እኔ በእርጋታ ነው ነገርን መውሰድ የምፈልገው። በጩኸትና በጋጋታም ነገር አልቀበልም። እኔ አይገባኝም ራሱ 16 ሰዎች አስተማሩ ማለት አይገባኝም ራሱ። እኔ አንድ ሰው በፍቅር በትህትና ቁጭ ብለው ሲያስተምረኝ ይገባኛል። እዚህ ጋር ግን ሰው እንዳይደክም ብዙ ሰውም ከታች ስላለ መማርም ስላለበት እየቆየ የሚመጣ ሰው ስላለ ብዙ ሰው እንትን ስለሚያደርግ እየወጣ ስለሚገባ ነው እንጂ እኔ ላይ እንትን አይሰራም። እንደዚህ አይነት አላማ ከሆነ ያለን የያዝነው አያስፈልግም። ስራችንን ብንሰራ ነው የሚሻለው። ስራችንን እንስራ። እንደዛ ከሆነ አስፈላጊ አይደለም። ከዚህ በላይ እኮ አጀንዳ እኮ የለም። በዚህ ሳምንት እኮ ከዚህ በላይ ራሱ አጀንዳ የለም። ተንኮልም ፖለቲካም ሸፈጥም ክፋትም ሁሉ ነገር ከኛ በላይ የሚያውቀው ሰው ያለ አይመስለኝም። የለምም ራሱ እንጫወተው ካልን ማለት ግን እንትን ነው ሃይማኖት ስለሆነ ይሄ ዝቅ ማለት ያስፈልጋል። ከብዙ ነገር መቆጠብ ያስፈልጋል። ብዙ ነገርን መቻልና ማለፍ ያስፈልጋል። ሃይማኖት ስለሆነ መቻቻልም ያስፈልጋል፣ መደማመጥም ያስፈልጋል። እንቶ ፖለቲካ መስራት እንቶ አንቀጥልም። ምንም አይነት ትምህርት የለም። እኔ ጋር የሚካሄድ ትምህርት የለም። ንጽጽር ካለ አይ ሃይማኖቴን እንትን አውቀዋለሁ እኔ ንጽጽር አደርጋለሁ ለሚነሳ ጥያቄ መልስ እሰጣለሁ የሚል ሰው ብቻ ይገባል። ካልሆነ ግን አልፈቅድም። ራሱ ካሁን በኋላ ምንም አይሰራልኝም፣ አልጠቀምም። እኔ ራሱ እዚህ ጋር ቁጭ ማለት ለኔ ምንም አይነት እንትን የለውም። ቆይ ቆይ ምንም አይነት ትርጉም የለውም ለኔ ማለት ነው። እኔ ጋጋታ አልፈልግ፣ ጩኸት አልፈልግ፣ ሰው ብዛት ምንም ለኔ ምንም የሚጨምረው የሚቀንሰውም ስሜት የለም። አይቀንስም ለኔ። 30,000 ሰው ቢቀመጥ እኔ famous ነት ለኔ ምንም ትርጉም የለውም። እንደዛ አድርጎ ሰው እንዳያስበው ነው። እኔ ራሴ የምታወቅበት ራሴ የምሰራው ስራ ያለኝ ሰው ነኝ። Famous ነት ለኔ አዲስ አይደለም። ስራ መስራትም ሁሉ ነገር ያለውበት ሰው ነኝ። ስለዚህ ትምህርት ከሆነ በትህትና ሰውን እናስተምር፣ ዝቅ ብለን ሰውን እናስተምር። አንዳንድ ሰዎች እንደሚያስተምሩት ማለት ነው። የትም ቦታ በመግባት ሰውን እናስተምር። ምንድን ነው ትርጉሙ? በዚህ ልክ እንትን ነው። በቃ መልስ መሰጠት ካለበት የሆነ ነገር መልስ መሰጠት አለበት። መደፋፈንም አያስፈልግም። መስተካከል ያለበት የትም ይሁን የምንንም እምነት ተከታይ ይሁን መልስ ይሰጠዋል። ይሄ ጭፍን ጉዞና አካሄድ አያስፈልግም። እናንተ ግር በሉ። እኔ እንደዛ አይነት ሰው አይደለሁም። ሃይማኖተኞች እናንተ ይጥቀማችሁ፣ ግር እያላችሁ ሰው መከተል እናንተ ይጥቀማችሁ። እኔ ሚዛናዊ ሰው ነኝ፣ አገናዝባለሁ። እኔ ምን ትቼ ምን መቀበል እንዳለብኝ የማቅ ሰው ነኝ። ስለዚህ በሰዓታትና በደቂቃን ውስጥ የሰው ልጅን አይምሮ መቀየር አያስፈልግም። ራሱ ሰው ሃይማኖት መቀየር ካለበትም በእውቀት ይቀይር። ገብቶ ተረድቶ ነው መቀየር ያለበት ራሱ።
አመታት ያስፈልገዋል። ሰው ከነበረበት ሃይማኖት ለመውጣት አመታት ነው የሚያስፈልገው። በነበረበት ሃይማኖት ተስፋ ለመቁረጥ ትክክል ካልሆነ አመታት ያስፈልገዋል። በዚህ በኩልም ልፍስፍስ ትውልድ መፈጠር የለበትም። በቃ እንዴ የሆነ የማያውቀው አዲስ ነገርን እየሰጠ በየሆነ ሰዓት ላይ ትቶት እንዲወጣ የሚደረግ ከሆነ ትርጉም የለውም። ለምን ይሄ በሰው ልጆች አይምሮ መጫወት ነው ራሱ። ትርጉሙ ምንድን ነው? አንድ ሰው በሳምንትና በወር ሃይማኖት ቀየረና ከዛ ደግሞ እዚህ ጋር የሆነ ነገር ይባለዋል፣ ያብዳል፣ ይጨልላል። ማቀወስ ነው። ጥርት ያለ እውቀት እንዲኖር ነው መደረግ ያለበት ሰው። እኔ እንደዛ ነው የማምነው። ትህትና ያስፈልጋል። ቢራቢሮ ቀጥ ብዙ ጊዜ እንትን
እና ወደ አንተ ስመለስ ወደ አንተ ስመለስ ትላለህ። እኛ ቤትን ስለከፈትክልን እናመሰግናለን። እንደዚህ የምንተነፍስበት እንትን ነው። Stress out እንድታደርግ አልፈልግም። ጤናህን አንተ ትበልጥብናለህ ከሁሉ በላይ። እኔ ያው አክባሪ ነን። አሁንም ቢሆን ቤትን መክፈትንና እኛ እንድንማማር እንዳታቆም፣ ያው እንዳልከውም በአሁን ሰዓት ላይ ያደረግን ያለ ነው። አንተም ከጎኔም ስለቆምክ ከልቤ አመሰግናለሁ። መተው ካስተማሩ ያስተምሩ፣ ካላስተማሩም ሌላ መጫወትም ስለምችል ክርስቲያኖችም atheist ኦችም ሁሉም አላችሁ የእኔ ጓደኞች የመጣችሁ እንትን ማለት ትችላላችሁ። ያው በኋላ ሲጠይቃችሁ መልስ መመለስ የምትችሉ ከሆነ እሱ ጥያቄ ነው፣ አዳማጭ ነው። Next time ይጠይቃችኋል። ስለዚህ ሙስሊሞች ሆናችሁም መጥታችሁ አስተምሩ፣ ክርስቲያኖችም ሁላችሁም። እኛ እንደውም እዚህ ቁጭ ብለን አልተማሩም ካላችሁ ወንጌላችሁንም ይዛችሁ ነው። I think ለዛም ችግር ያለበት አይመስለኝም። ንጽጽር ሁሉ ፈቅዶላችኋል እኮ team up አድርጋችሁ ከሁለታችሁ ሆናችሁ፣ ግን በእንትን ሰዓት ደቂቃ ስላላችሁ ነው የተቀየረው እንጂ invite አድርጓችኋል by the way ማለት ነው። እና በእንትን አትዩት፣ የእውቀት ቦታ አድርጋችሁ ቦታውን ውሰዱት። ውሸትን መቅጠፍን አይፈልግም። በቃ ሁሉንም on front አስተምሩ ነው እያለ ያለው። Pressure ም አይፈልግም፣ መብቱ ነው። የሰውን መብት ግን ማክበር እንልመድ። Atheist evolution theory ትማራላችሁ። ስለ evolution theory እንዴት የሰው ልጅ evolve እያደረገ እንደመጣ ያስተምሯችኋል። እና እኔ ተውኝና ፍትህ መጠየቅ ካለባችሁ ቤተ ገዳም ላይ የተደፈረችው ሴትዮ ለእሷ ፍትህ ቁሙ። እኔን ተውኝና አሁንም ስለ ቪዲዮ የሚያነሱባቸው ሴቶች ላይ ፍትህ ቁሙና እኔ በቃ leave me alone። Thank you so much። ቢራቢሮ ቀጢ ማሂዬ welcome። ውዷ ረያን ሊዱ እንዴት ናችሁ?
ገዳም ምን ልትሰራ ገብታ ነው የተደፈረችው?
አለይኩም አዲስ።
እንትን ናት እኮ ራሷ ገዳማውያን አለ nun ናት።
እም?
ምንድን ነው የሚባለው? መነኩሴት ናት። መነኩሴት።
ወዳ ነው፣ ወዳ ነው፣ ወዳ ነው። ዝም ብላ እየሰራች አትኖርም ነበር?
አቁም አቁም።
No, no, no። አይ ጥሩ ነው ያደረገዋት።
ገዳማውያን ይሆናሉ።
እንደዚህ አይነት ሰዎች አይ ውሸት ውሸት ነው።
Virgin ሆናለች ትኖራለች። ከዛ የራሱ እዛው አይደለም መነኩሴ ናት።
ፍቅረኛዋን ስለ ካዳት አይ።
አይደለም ባቢ አይደለም፣ ተው፣ ሴት ናት። ዞሮ ዞሮ ደፍሯት፣ ዲያቆኑ ግን ለሱ fight አላደረጉም። ለእሷ አለ አይደለ ፍትህ ብለው እሱን አጋልጠው አልሰጡላትም። አሁን ለእኛ እዚህ ጋር እንደሚወቅቱ እሷንም ስትል አፏን አዘግተው ነው የተዋት እና ታሳዝናለች። ለእኔ ከሚጠይቁ ለራሳቸው ይጠይቁ ለማለት ፈልጌ ነው።
ሬነር እንዴት ነህ?
እንዴት ነህ ባቢ? ሰላም አለይኩም አዲስ አለም፣ ሀሰን፣ ዳሪያ።
አለን።
ደህና ነህ?
አለን አለን።
እኛም አለን።
ኑር።
ኑር። እሺ፣ አሚን። አዲስ አለም እንዴት ነሽ እህቴ?
እኔ አልሐምዱሊላህ ረያን ደህና ነኝ።
አልሐምዱሊላህ ደህና ነኝ አለን። እንኳን ደህና ሆንሽ። እንወድሻለን፣ ከጎንሽ ነን። ከኔና ከባቢ አያልፍም ትያለሽ።
ምንድን ነው ከራሷ አያልፍም። አንተ ደግሞ መፈጠራቸውን ያስጠላቻቸው እኮ እሷ ራሷ ነች። ከራሷ የሚያልፍ ነገር እኮ የለም። ትቀልዳለህ እንዴ? እኔ ለክርስትና ነው እየጮህኩ ያለሁት። አሁን እኮ የምጠራው የምንፈራገጠው ለክርስትና እንጂ እኮ ለማንንም አይደለም። ክርስትናን እያቆሸሹ ስለሆኑ እነዚህ ሰዎች እያሰደቡም ስለሆኑ እኔ ለክርስትና ነው ከምንንም በላይ። የሚገርም ነገር ከእንደነዚህ አይነት ወራዳ ሰዎች ክርስትናን ማላቀቅ ስለምንፈልግ እንጂ አዲስማ ራሷ አሰንፍም እንደው እንደምታያት ናት።
አይ አዎ ከማንም አያልፍም። እርግጥ ያው ሲጀመርም እኮ ያው እዚሁ እኮ ህዝቡ ነው እንትን ያለው። ሲጀመር ደግሞ ተሳዳቢና ባለጌ ሁሌም ይታወቃል። በጣም ባለጌ ነው ልጁ ሲጀመር ከድሮ ጀምሮ። እኔም እኮ የሆነ ጊዜ እዛ ቤት ሄድ ነበር እና አሁን ራሱ ነው ይቆጨኛል። አሁን እዛ የሚሄዱት ያሳዝኑኛል። የምሬን ነው። ህፃናቶች ናቸው። አይምሮች ላይ በጣም ነው የሚጫወተው። ጭራሽ ቴሌግራም አለው፣ ፌስቡክ አለው አሉ እንግዲህ እና ያሳዝናል። Just አንዳንዴ response አለመስጠት ራሱ እኮ ይጠቅማል። የማይረባ ስለሆነ ማለት ነው። ባለጌ እንደሆነ አይቶ ማለፍ ነው እንጂ ያው ያደረሰው ጉዳቱ ያው እንትን ነው like ማህበረሰቡን የሚያበላሽ የዘቀጠ የወረደ ነገር ነው አሰራሩ እንጂ ማንንም አይጎዳም፣ ማንንም ላይ ለውጥ አያመጣም። እሱ አንደኛ ደህና ትምህርት የለውም፣ ሲያስተምርም አይተን አናውቅም። አላህንና ረሱልን ሲሳደብ ነው የሚውለው። አሁን ደግሞ ወደ አማኝ እየመጣ አዎ አንደኛ መልከስከስ ነው ይሄ። አንድ መምህር እልከሰክሳለሁ ልክስክስ ነኝ እና ይሄን ወቁልኝ ነው እና ክርስትና ስር ተደብቆ ነው ይሄን ራሱ የሚያደርገው። በመጀመሪያ ክርስቲያንም አይደለም። እኔ ክርስቲያን ነው ብዬ እንትን አልሰጠውም፣ እውቅና አልሰጠውም። ግን ባለጌነቱን አንድም ደግሞ የሚቃወም መምህር አለመኖሩ የእሱ ቤተ እምነት ራሱ ችግር እንዳለበት ነው የሚያሳየው። ሲጀመር የእነሱ ዲያቆናት አሁን ለምሳሌ አንዱ የሆነ ጊዜ ዓለም ሁሉ ለእመቤታችን ሲል ተፈጠረ የሚለው እሱም ያው ነው እንትን ውስጥ ነው የተገኘው እና አንድ አይነት ጎራ ውስጥ ያሉ ናቸው እና ማንም ማንንም አይመክርም፣ ማንም ማንንም አይመልስም። እኔ እንጃ፣ እኔ ኦርቶዶክስ እኔ በኔ እይታ ተስፋ የላትም። የምሬ ነው። አንድም ሰው ደህና ሰው የለም። ደህና ሰው ካሉ መውጣት ነበረባቸው፣ መቃወም ነበረባቸው፣ መከላከል ነበረባቸው። ተስፋ ያላቸው አይመስለኝም ለኔ ሳየው። አንድ መምህር፣ አንድ ደህና መምህር እንኳን ልክ አይደለም ያደረገው ሲጀምር እኮ እንትን ማለት አለበት። ይሄ በህግ ራሱ የሚታይ ነገር ነው። የሰውን መብት ነው እየነካ ያለው። ማንም ምንም ያድርግ እንደዛ የማድረግ መብት የለውም። Social media ላይ የሰውን እንትን ማስታወቅ አይችልም እና ስምን ማጥፋት አይችልም። በጣም ወንጀል ነው እና እዚህ እኛ ነው ራሳችን ነን ሙስሊሞቹ ነው እንደውም እንትን ያሉት ሰውየው response እየሰጡት ማለት ነው እንጂ ለምንም የማይበቃ ነው እና እኛ እንቃወማለን። እናንተን በቃለል።
ጨረስክ?
አዎ ጨረስኩ። በእናትህ በአንድ ትንፋሽ
እሺ ግድ የለም። መቃወም ከእንትና ጎን እንሆን መቃወም አይደለም።
ሰላም።
ቀጥይ ቀጥይ። Mute አድርግ። ልጆቹ ምን እየሰሩ ነው? ልጆቹ አንተ መዋለ እንትን መሰልክ እኮ። ቀጥይ።
ሁላችሁንም ሰላም ብያለሁኝ። እኔ ጋር ሁለት ሀሳብ ብቻ አለ። Already እንደ ሃይማኖቱን separate እናድርገውና እንደ ሴትነት እናውራ። አብዛኛውን ቤት እየተገባ እያወሩ ያሉት ሴቶች ናቸው። በጣም በብዛት እያየሁኝ ነው። So እንደ ሴት ስታስብ አንዲት ሴት ሚዲያ ላይ ራቁቷን እንትን ስትል እንደ ሴት እኛ ነበርን ወተን መቃወም የነበረብን። ምክንያቱም ነገ ልጆቻችን አሉ፣ ነገ እህቶቻችን አሉ። ይሄ ሃይማኖቱን ሳላስገባው ማለት ነው። በሃይማኖቱ ስትገባ አዋቂዎች ይናገሩበት። ከኛ በላይ በጣም ትላልቅ አሊሞች አሉ። ከኛ በላይ በጣም ትላልቅ የቤተ ክርስቲያን እምነቶች አሉ። So አሁን ላይ በጣም እየሆነ ያለው okay፣ አሁን ሰሞኑ ላይ የተፈጠረውን ዱባይ ላይ ያለውን እየለመነችው ያልጠራችለት ታቦት ስም የለም። Just ግን ለዚህ እንኳን ወጥተው መናገር ያቃታቸውን ሰዎች አሁን በእምነት ደረጃ ከዛሬ ምናምን አመት በፊት የተፖሰተውን አምጥቶ መናገር ማለት ይሄ በጣም ከባድ ነው።
ማስተካከያ ማስተካከያ የተፖሰተ ነገር የለም።
እሺ በቃ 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 እንኳንም ሄደች። በቃ ሳያስፈቅዱ ዝም ብሎ ያወራሉ። እኔ የሀበሻ የሚባለው ትውልድ መቼ እንደሚቀየር እኔ አላውቅም። ሰላም ነው ወይ እንዴት ናችሁ ላውራ ወይ ተብሎ ነው የሚወራው። ከነ ልጆቿ ገብታ ምናምን ዝም ብላ ትገባለች። ፒኬ ሰላም።
ሰላም ባቢ፣ እንዴት ነህ? ሰላም አለይኩም ብያለሁ። ሙስሊሞች ሰላም ነው?
አለን።
ወአለይኩም ሰላም ፊኬ።
እንዴት?
አልሐምዱሊላህ እኔ ደህና ነኝ። ነበሩ መሰለኛ። የት ሄዱን ጃቢር?
እኔ እንጃ፣ በውስጥ ተጻጽፋችሁ ወጣችሁ። ምን አውቃለሁ እኔ።
በውስጥ ተጻጽፋቸው። አይ እኔ የምቀበለው እቃ ነበር። ስልክ ሳወራ ነው ያስወጣኝ መሰለኝ። ግን እሺ በቃ ቀጥሉሽ አለሁ እኔ።
እሺ፣ ጥያቄ ያለው ሰው አለ? አሁን ለምሳሌ ወይ መግባት የሚፈልግ ክርስቲያን አለ? መግባት የሚፈልግ ክርስቲያን አለ? በኋላ ጥያቄ ክርስቲያኖች ገብተው ሙስሊሞችን በተጠያቂነት ስለ መጽሐፍ ቅዱስ ሲወራ ዘለህ እንዳትገባ። የለም አይ መመለስ እችላለሁ፣ አንዳንድ ነገሮችን አስተካክላለሁ የሚል ሰው ካለ ይግባ። አሁን ሀሳብ አለህ ፒኬ ወይስ ጥያቄ እንጠይቅህ? ወይስ ማውራት የምፈልግበት ጉዳይ አለ?
አይ አሁን በተነሳው ዙሪያ ያው በጣም ብዙ ተብሏል። እኔ ያው ወደ ህግ ይሂድ ከሚል ውጪ የተለየ ሀሳብ የለኝም በአዲስ ዓለም ጉዳይ ላይ ማለት ነው። ግን ከአንድ የሃይማኖት መምህር ተብሎ የሚታወቅ በተለይ ትልቅ ስም ካለው ሰው አንጻር እንደዚህ አይነት ነገር ይዞ መገኘቱና በዚሁ ደግሞ ማስፈራራቱ ትንሽ ከበድ የሚል ነገር ነው። Actually በዚህ ዙሪያ ብዙ ነገር ተብሏል እና የምጨምረው ነገር አለ ብዬ አላስብም። የምናገረው ነገር የለም። ትላንት የተጀመረ topic ነበረ። ያው ለዛሬ ስለነበር ለዛ ነው የመጣሁት። ከእንቅልፌ ሁሉ አስነስተው የጠሩኝና የጀመርኩትን maybe መጨረስ ከሆነ ነው። አሁን ግን ሳየው ወደ ሌላ topic ም ስለሆነ ሌላ ነገር ላይም ብናወራም ችግር የለውም ብዬ አስባለሁ። ጥያቄ ምናምን ግን ያን ያክል አይደለውም፣
አታስተናግድም።
ይሻላሉ።
አዎ፣ እንደዛ ከሆነ ችግር የለውም። ትናንቱ የተነሳውን ጉዳይ ትንሽ እሄድበታለሁ ካልክም ሂድበት፣ ችግር የለውም። መሄድ ትችላለህ። እዛ ውስጥ የሚነሱ ጥያቄዎች ካሉ ደግሞ ያው መልሱ እንዳለ ሆኖ ማለት ነው።
አይ actually ትላንት ስለተካሄደበት maybe በዛ ዙሪያ ጥያቄ ካላችሁ ወይ proof ነገር የምትፈልጉት ነገር ካለ ወይም አንዳንድ ጥያቄዎች እንደዚሁ ማውቀው ከሆነ ለመመለስ እዘጋጃለሁ እንጂ አሁን ያንን ነገር ላቅርብ ካልኩ ረዥም ሰዓት ወስዳለሁ። Even ሀሳቤን ብቻ ራሱ ለመግለጽና ከአንተ ሰዓት ጋር ደግሞ የምገጣጠም አይመስለኝም በዛ ዙሪያ። ስለዚህ ችግር የለውም፣ እኔ እቆያለሁ። መሳተፍ የሚኖርብኝ ሀሳብ ላይ ብቻ ብገባ ደስ ይለኛል።
Okay፣ መልካም ነው፣ ጥሩ ነው። እንደዛ ከሆነ እሺ። ሊዱ።
ወይ እንዴት ናችሁ? ደህና አደራችሁ?
አለን፣ ሰላም ነው።
ደህና ነኝ፣ እግዚአብሔር ይመስገን።
የምትይን ነገር አለ?
አይ እኔ ምንም ደክሞኛል፣ በቃ አልልም እኔ።
ለምን ደከመሽ?
እንዴ ምን አይነት ጥያቄ ነው? በቃ ሄድንበት ሳምንቱ ሙሉ እና በቃ ይበቃል ነው እውነት።
ወይኔ።
አንድ የሰራናት ነገር አለች። ለእግዚአብሔር ነው የሚሰጠው ብለኸኛል።
ጨረስን እኮ። አሁን ኢየሱስን ብታመጣ አልቀበልም። ምክንያቱም ኢየሱስ ራሱ ሰጪ ስለሆነ ማለት ነው።
ምን ነው አነበብከው እንዴ?
አይ አንድ ያልሰጠ ኢየሱስ አንድ የሰጠ ኢየሱስ አለ የምትለኝ ከሆነ ችግር የለውም።
አነበብከው እንዴ?
አላነበብኩትም።
Okay ላንብብልህ፣ በቃ ቶሎ ቶሎ ላንብብልህ።
ቁጥር ስንት? ምዕራፍ ስንት? ቁጥር ስንት? ምዕራፍ 7።
7:54 ጀምሬ ላንብብልህ ቶሎ ብዬ፣ ከ50 ጀምሮ ሀሳቡ ስለሚገኝ ማለት ነው። ይህንንም በሰሙ ጊዜ ይላል። አሁን ታሪኩን ገብታችሁ እንድታነቡ ፈልጋለሁ። ፊልጵስ እስጢፋኖስ የተደረገበት ነገር ነው።
ይህንንም በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም ምን አሉ? 27 37 mute አድርግ።
ማን ነው እባክህ? ለምንድን ነው የምረብሸን?
Mute አድርግ please። Thank you፣ አመሰግናለሁ ብርሽዬ። ይህንንም በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም ምን አሉ? አፏጩ። መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና ይላል። አየና እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለው አለ። ሃሌሉያ! ለዚህ ክብር ክብር ይግባው። በታላቅ ድምፅም፣ አድምጠኝ አሁን በደንብ አድምጡ። በታላቅ ድምፅም እየጮሁ ጆሮአቸውን ደፈኑ። ከዛ በአንድ ልብ ሆነው ወደ እርሱ ሮጡ። ወደ እስጢፋኖስ። ከከተማም ወደ ውጭ አውጥተው ወገሩት። ምስክሮችም ልብሳቸውን ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩ። ሳውል ማለት የአሁኑ ጴጥሮስ ጳውሎስ ማለት ነው። እስጢፋኖስም ጌታ ኢየሱስ፣ ጌታው ኢየሱስ ሆይ ነፍሴን ምን በል ተቀበል። ምን ቅድም ምን አልከኝ? ለእግዚአብሔር ነው ነፍስ የሚሰጠው አልከኝ።
እኮ ተቀበል እኮ አለ። እሺ እንጂ አሁን ኢየሱስ ይቀበላል ተቀበል ነው። ቆይ ቆይ ቆይ፣ ኢየሱስ ተቀበል አለ እንጂ እኔ ኢየሱስ እብድ ነው ይላል Bible ላይ፣ ትስማማለህ?
ኢየሱስ ይቀበላል ነፍስህን? ነፍስህን ኢየሱስ ይቀበላል? ቆይ ቆይ፣ አይ እሱ misunderstand
ቆይ ቆይ፣ ኢየሱስ እብድ ነው ይላል።
ለምን ትዘላለህ? ለምን ትዘላለህ?
አይደለም።
Let me speak።
ይኸው አሁን እኮ አሁን ቆይ አንድ ጊዜ፣ እስጢፋኖስ ወገሩት።
ያመጣሁትን ያመጣሁትን መረጃ
እንግዲህ ከዛ በኋላ ነፍሴን ተቀበል አለ። ጥያቄው ምንድነው? ኢየሱስ ነፍሴን ተቀበል ሲል ኢየሱስ ነፍስ ተቀባይ ሆኖ አይደለም። ተግባባን? ነፍስ ተቀባይ አንዱ አምላክ ነው። ኢየሱስ ራሱ እንኳን ሊቀበል ይቅርና የራሱን ነፍስ ራሱ የተቀበለው አባቱ ነው። ተግባባን? ስለዚህ አሁን
ምንም ችግር የለውም። አሁን Let me
ቆይ አንዴ። ሰው ባለው፣ ቆይ አንዴ፣ ሰው ባለው
ያመጣሁትን ላንብባ። አንተ መረጃ አትፈልግም ማለት ነው።
አንብበሽ።
መረጃ አትፈልግም ማለት ነው። ቅድም ምን አልከኝ? ነፍስ ሁሉ የሚሰጠው ለማን ነው አልከኝ? ለእግዚአብሔር።
በአምላክ ነው የሚሰጠው። አዎ።
አዎ፣ ለእግዚአብሔር ለአምላክ። አሁን ኢየሱስ
ስንት እግዚአብሔር አለ? ቆይ ይቅርታ፣ ቆይ አንዴ፣ ስንት እግዚአብሔር አለ? ቆይ በጣም ይቅርታ።
No, no፣ አሁን መስጠት
ቆይ ይቅርታ፣ ቆይ ይቅርታ፣ ፊልጵስዩስ ይቅርታ፣ ወላሂ አንድ እግዚአብሔር።
አንድ እግዚአብሔር።
ለአንዱ እግዚአብሔር ነው ነፍስ የሚሰጠው።
Yes.
ኢየሱስ የሰጠው ለስንቱ እግዚአብሔር ነው?
ለአባቱ።
ለስንቱ እግዚአብሔር ነው የጠየቁ?
ስንት እግዚአብሔር የሚባል አለ?
እኮ ለስንቱ እግዚአብሔር ነው ኢየሱስ ነፍሱን የሰጠው?
አንድ አምላክ ነው ያለን ወዳጄ፣ አንድ አምላክ።
ለዚህ ለአንድ አምላክ እንጂ ለማንም አይሰጥም ነፍስ።
ለአምላክ ነው የሚሰጠው። በቃ።
እኮ ለዚህ ለአንድ አምላክ እንጂ ለሌላ ነፍስ
ስለ አካላት ካወራኸኝ
አልጠየኩም። ለስንት አምላክ ነው የሚሰጠው?
አንድ አምላክ ነው ያለው።
እኮ ለስንት ለስንት አምላክ ነው የሚሰጠው?
ስለ አምላክ ካወራኸኝ አንድ አምላክ። አንድ አምላክ ነው ያለው።
በቃ ኢየሱስ ለስንት አምላክ ነው የሰጠው?
ለአባቱ።
ለስንት አምላክ ነው የጠየቅኩ?
ለአባቱ አልኩኝ። መጽሐፍ ቅዱስ ስለሚናገር ነው። አባቱ ሆይ ነፍሴን አደራ ሰጠሃለሁ ነው ያለው።
ለስንት አምላክ? ለስንት አምላክ?
ለአባቱ።
ለስንት? Okay፣ አምላኩ ነው አይደለ? ለስንት አምላክ ነው የሰጠው?
ለአባቱ።
አምላኩ ኢየሱስ ለአምላኩና ለአባቱ ብለኛል። ለስንት አምላክ ነው የሰጠው?
አምጣ ይኸውልህ፣ ተው፣ ለአምላኩ የሚል ካለ
ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ አምላኬ አምላካችሁ ይላል። ስንት አምላክ?
Okay መልካም። እሱን ክፍል ልበልልህ።
ቆይ ንገረኝ መጀመሪያ ስንት አምላክ አለ?
Please let me speak። ጠይቀኛል አይደለ?
አዎ።
አሁን ያመጣኸው ክፍል በስጋ ከተነሳ በኋላ ከተነሳ
ነገር አሳየኝ። በስጋ የሚል ነገር አሳየኝ እባክህ፣ ልለምንህ እባክህ።
ክፍሉ
ልለምንህ በስጋ የሚል ነገር አሳየኝ እባክህ እባክህ።
አሳያለሁ። Okay, we'll talk, we'll talk። አንተ አሁን እዚች ጋር wait።
መጀመሪያ አሳየኝ። አልሰማህም። የትም መጀመሪያ በስጋ በስጋ
ይኸውልህ ኧረ በጌታ በኢየሱስ ስም አንዴ ለምንድን ነው ሀሳብ የምታስረዳኝ የምታስረሳኝ? ያመጣሁትን ሀሳብ ላንብብና
በስጋ የሚለውን አሳየኝ። እዛ point ላይ ነው ያለ ነው። መጀመሪያ አሳየኝ።
Okay አድምጠኝ። አሁን let me speak። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ የሚያወራው ከትንሣኤ በኋላ እየተከናወነ ነው። የሞተው አካል እግዚአብሔርም ከሙታን እንዳስነሳው ስለሚናገር Okay።
ምድር ላይ ያለ አምላኩ አይደለም? ቆይ ቆይ፣ ይቅርታ፣ ምድር ላይ ያለው አምላኩ አይደለም?
ምን አልከኝ?
ምድር ላይ ያለ አምላኩ አልነበረም?
ለማን?
ለኢየሱስ።
አታስወራም እኮ። ይኸውልህ። እሺ አቢሲኒያ thank you። ይሄን ጥቅስም ይዤው ነበር actually ከትንሣኤ በኋላ የተከናወነ ነገር ነው። እንዳትነኪኝ ሲላት የነበረው ሂጂና ለወንድሞችሽ ወደ አባታችሁ ወደ አባቴ ወደ አምላካችሁ ወደ አምላኬ አርጋለሁ ብሎ የተናገረበት ክፍል አለ ወይ? እሱን እኔ believe አደርጋለሁ። ሌላም ቦታ ላይ
አምላካችሁ ሲል ስንት አምላክ ነው? አምላኬና አምላካችሁ።
አምላክ፣ we have only one God።
እሺ በቃ እስቲ አሁን በቃ እዚህ ጋር ልጨርስና አቡኪ ይገባል። ይኸውልህ ያ አንዱ አምላክ ሰው ሁሉ የሰጠው ነው አይደለ? እሺ ቀጥል።
ልገባ አይደለም፣ no፣ ልገባ አይደለም፣ ትቀጥላለህ። አይ፣ አምላኬና አምላካችሁ የሚለው የኦርቶዶክስ ቤተክርስቲያን አንድምታ ፈጣሪና ፈጣሪያችሁ ነው የሚለው። በዛ sense ም ተመልከተው። ፊሊሲዮስ ነው እንደዛ ፊልጵስዩስ ነው ማለት
ምንም ችግር የለውም። ምንም ችግር የለውም።
Okay, thank እሺ፣ ቀጥሎ።
እቀበላለሁ፣ እቀበላለሁ። እኔ አምላክ ፈጣሪ ነው፣ ሁሉን አስገኝ።
ከይቅርታ ጋር ከዚህ አንድ ጊዜ ከይቅርታ ጋር ፊልጵስዩስ ኦርቶዶክስ ክርስቲያን ነው ወይስ?
Okay፣ እሱ ነው። እሺ ቀጥሎ።
I don't want to discuss about it. I'm a Christian. የማነ፣ I'm a Christian.
ፕሮቴስታንት or
Leave it that one.
No፣ አይደለም። ብቻ ለመግባባት ያክል ነው። ፊልጵስዩስ ክርስቲያን ነው ወይስ ፕሮቴስታንት?
I'm not talk to with you. I'm talking with a Muslim guy. Leave that
እኔና እኛ እንግሊዝኛ አንችልም። ለዛ ነው ተደብቃችሁ በእንግሊዝኛ የምታወሩት።
Brother.
ቆይ ቆይ።
የማነ፣ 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 ቤትህን ከፍተህ ስትጠራኝ እመጣና እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ብዬ አስቀምጠልሃለሁ። አሁን በመካከላችን Christianity ውስጥ ብዙ sect ኦች አሉ፣ በርካታ sect ኦች አሉ። ማንም ማንንም አስገድዶ እንትን
No፣ በክርስትና sect የለም። ክርስትና ኦርቶዶክስ Christianity ነው። Otherwise ፕሮቴስታንት ነው። እዚህ ግን የፕሮቴስታንትን ትምህርት አደራ ለኦርቶዶክስ እንዲያስሉት ቃለው ሙስሊሞች።
ስለጣልክበት ነው by the way እንደዚህ እያለ ያለው ይመስለኛል። ቀጥሉ።
እሺ፣ አይገብቶኛል።
የማወራው ነገር እኔ በነገረ ስላሴ ላይ የሚሆን በ Christology ላይ እያወራ ያለሁት ወይም መጽሐፍ ቅዱስ እያወራ ያለሁት በደንብ አድርጌ የምቀበለው ነው። አንድምታውን አንድምታን መግለጥ እችላለሁ በደንብ አድርጌ። ማልቀበላቸው ነገሮች አሉኝ። ያንን እዚህ ጋር ማውራት አልፈልግም። ራሳቸውን አባቶችን ነው የምጠይቀው እንጂ አንተን አይደለም። እዚህ ሙስሊም ቤት አይደለም የምጠይቀው። Okay የማነ፣ በጣም አናደኸኛልና ጥንቃቄ አድርግ። የት እንዳለህም እወቅ። ወንጌል ነው የምናወራው። ወንጌል አንድ ነው፣ ስለ ልጁ ነው። ያንን ወንጌል ደግሞ ለአሕዛብ ሁሉ እንድንሰብክ ይናገራል መጽሐፍ ቅዱስ። ወንጌል ስለ ልጁ ነው። ወንጌል የምስራች ነው፣ ሌላ ነገር የለውም። ያንን ደግሞ የገባኝን እውነት ለሙስሊም ወንድሞቼ ልገልጽላቸው እፈልጋለሁ። በቤታቸው መጥቼ ቁጭ ብዬ ግን እኔ ክርስቲያን ከክርስቲያን ጋር ደግሞ sect አለ አይደለ? እነሱ እዛ ጋር የቻለ ራሳቸው ይጠባጠቡ፣ የኛ ነው ትክክል፣ የኛ ነው ትክክል እያሉ ማለት ነው። አሁን ሙስሊም ቤት ነን ያለ ነው። መጽሐፍ ቅዱሱ ላይ እንድትቆም ይሄ ኦርቶዶክስ አስተምሮ ምናምን የሚለውን ነገር ተውልኝ። አንድምታ እቀበላለሁ። አንድምታውን አምጥተህ መግለጥ ነው። የአባቶች አስተምሮ እቀበላለሁ፣ ግለጥ።
እሺ በቃ ሰዓት እንትን እንዳይልባችሁ።
No፣ አይ በጣም አናዶኛል። እኔ እንደዚህ አይነት ነገር አይመቸኝም። በቃ I'm a Christian። ክርስቲያንነቴን ማንም አይደለም የሰጠኝ፣ ክርስቶስን በመከተሌ ነው ክርስቲያን የተባልኩት።
አዎ፣ እኛም ክርስቶስን እንከተላለን፣ ግን ሙስሊሞች ነን። እሺ።
You are not Christian።
እኔ ክርስቲያን ነኝ አላልኩም። ክርስቶስን ግን እንከተላለን። አንድ አምላክን አምልኩ ስላለ።
አይ አንዳንድ ሰዎች ይኸውልህ፣ እኔ Only Jesus ኡ ስለ ኢየሱስ ቢያወራ ከእሱ ጋር ቆሜ ያወራለሁ መጽሐፍ ቅዱሱን ይዤ።
በተአምር አታወራም። Only Jesus ስለ ኢየሱስ ቢያወራ በተአምር አታወራም።
Leave it፣ አልከራከረውም አልኩ።
አታወራም። በተአምር አታወራም።
እንዳንተ አይነት አስተሳሰብ ካለው አልቀበለውም።
ልንገርሽ፣ Only Jesus ኢየሱስ አብ ነው ብለህ ታምናለህ?
ተወው እሱ።
በቃ አታምንም። የማታምነውን ነገር በቃ ታዲያ
ስህተት ነው። ኢየሱስ አብ አይደለም። ኢየሱስ አብ አይደለም።
አብ ነው ይላሉ እነሱ። ተው እንደዛ አትበል። ድብና ይቀበላሉ አትበል፣ አትበል።
እብርሽ እብርሽ፣ አሁን የቅድሞ ሀሳብ ላይ ልምጣና
እሺ።
ሰዎች ሁሉ
በቃ አሁን እዛ ላይ እንቀጥላለን። ቅድም ያቆምንበት ላይ እኔ ነኝ ያቆምኩት። ኢየሱስ ለአምላኩ የሰጠው ለስንት አምላክ ነው የሰጠው ነው ጥያቄ። ስንት አምላክ አለ? ለአምላኩ ሲል ለአምላኩ ያለው
ነፍሱን አባት ሆይ እንዲህ ነው የሚለው።
ለአምላኩ
አይልም። ለአምላኩ ሰጠ። ነፍሱን ለአምላኩ ሰጠ።
ቆይ አምላኬ አይልም።
Leave it.
አምላኬ አይልም። ለምን leave አደርገዋለሁ? አምላኬ አይልም ወይ?
ወደ አምላኬና ወደ አምላካቸው የሚል ሀሳብ አለ።
በቃ ያ ሀሳብ
እስኪ አድምጠኛ አድምጠኛ። መጽሐፍ ቅዱስ ላይ ነፍሱን ለአምላኩ ሰጠ የሚል ካለ ስጠኝ ማስረጃ።
ችግር የለውም። አሁን ይሄ አባቱ አምላኩ አይደለም ወይ?
በቃ ከሌለ የለም። ኢየሱስ
ይሄ አባቱ አምላኩ አይደለም ወይ? ቆይ ይሄ አባቱ አምላኩ አይደለም ወይ?
አስወራም እኮ። ኧረ እኔ በሙቀት ተቃጥያለሁ። AC የለኝም።
አምላኩ አባቱ አይደለም ወይ? መልስ እባክህ። መልስ።
እሺ።
አይደለም ካለ
ልቀጥል።
መልስ። አባቱ አምላኩ አይደለም ወይ? መልስ እባክህ።
ክፍል ወይም ይኸውልህ፣ አድምጠኝ፣ መጀመሪያ አድምጠኝ።
አይደለም አባቱ አምላኩ ነው ወይስ አይደለም? መልስልኝ።
አልመልስም በእንደዚህ አይነት መልኩ።
በቃ አያችሁ፣ በቃ ምን ውስጥ እንደምትገባ ስለምታውቅ መቀመቅ ውስጥ ትገባለህ። በእርግጠኝነት ነው የምነግርህ። አምላኩ አዎ መልስ።
እብርሽ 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 ኢየሱስ አባቴ ሲል አድምጠኝ።
ይሄንን መልስ።
Okay፣ ጥሩ ነው እኮ ጥሩ ነው።
ይሄን ከመለስክ የትም አንሄድም።
ቆይ አባቴ ሲል እኮ እኔ አምላክ ነኝ እያለ ነው ታውቃለህ።
አባቱ አምላኩ ነው ወይስ
የአምላክ ልጅ አምላክ እንደሚሆን ቁርአንህም ይናገራል። ተገዥ ነኝ ይላል።
ኧረ ቆይ ያላችሁ ይኸው ክርስቲያኖች ልክ ሲከብዳቸው ወደ ቁርአን ነው የሚጠጉት።
No.
የጠየቁት ጥያቄ አባቱ አምላኩ ነው ወይስ አይደለም?
ይሄንን ሐሳብ እዛ ጋር ልትሰካው አትችልም። እዚህ ጋር የተናገረበት
አባቱ አምላኩ ነው ወይስ አይደለም? መልስ። መነጽር የለኝም እንዴ?
ምን ነው አይኔ ተጎዳብኝ?
ገልብጬ ላደርገው ነበር። አይ ገልብጬ ላደርገው ነበር። እንደ
ላቀብልህ የስራ መነጽር አለ።
ደስ ይለኛል።
አድርጌ ላቀብልህ።
አባቱ አምላኩ ነው ወይስ አይደለም? መልስ።
አድምጠኝ። እሺ፣ የክርስትናን አስተምሮ ነው አይደል እየፈለክ ያለው?
ጥያቄን መለስልኝ። አባቱ አምላኩ ነው ወይስ አይደለም?
አይ ነው።
እኔ ወላሂ በወረቀት ልሰራ ነው፣ በወረቀት ልሰራ ነው። መነጽር ቶሎ በል።
ገልብጠው ስራ።
አባቱ አምላኩ አይደለም ወይ ነው ወይ?
ይብርሽ።
መልስ። እኛ መልስ ነው የምንፈልገው።
የተባለበት ቦታ አለ እኮ አልኩህ።
እኔ ጥያቄ አባቱ የኢየሱስ አባት አምላኩ ነው ወይስ አይደለም?
እሱ ቦታ
በቃ አለቀ። አጭር መልስ እኮ ነው። ምን ያጣላናል? በሰው በረንዳ Bible እኮ ነው የሚለው እንዴ።
I know ምን እንዳሰብክ አውቃለሁ። ይሄን ሀሳብ የኔን መልስ ይዘህ እዛች ጋር ነፍሱን አደራ ሰጠ የምትለው ቦታ ላይ አባቴ ነው የሚለው። አባቱ ነፍሴን አደራ እሰጣለሁ ነው እንጂ የሚለው አምላክ ሆይ ነፍሴን አደራ እሰጣለሁ አይደለም።
አባቱ ነው አባቱ አምላኩ ነው ወይስ አይደለም? ጥያቄ መልስ ፊልጵስዩስ። የትም አትሄድም። ከዚህ አላ
እንደዚህ አይነት መልክ እንዴት ነው አውዱን ልትፈታ የምችለው?
እስር ቤት ነው። በታማኝነት ነው የታሰርከው። በታማኝነት ታማኝ እስረኛ ነው። ጠዋት ወጥተህ ማታ ትወጣለህ። ታማኝ እስረኛ ነው። ቶሎ በል።
በጣም ደክሞኛል። በእውነት ነው የምልህ። እርግጥ ይኸውልህ ዮሐንስ ወንጌል ምዕራፍ 17 ላይ ላንብብልህ ደግሜ እኔ ራሴ አነብልሃለሁ።
ጥያቄው እኮ አጭር ነበረ እኮ ፊልጵስዩስ፣ አጭር ጥያቄ ነበር። አባቱ አምላኩ ነው ወይ አይደለም በለኝ። በቃ ወይ ነው ወይ አይደለም። ሌላ ውስጥ እንዳትሄድ። ወይ ነው ወይ አይደለም።
ይኸውልህ እሺ እልልሃለሁ፣ ምንም ችግር የለውም። አባቱ አምላክ እንደሆነ እነግርሃለሁ፣ ነግሬሃለሁ።
እኔ መልሱን ነው የምፈልገው። አልሄድም፣ የትም አልሄድም። ጥቅስ ላይ ምናምን አባቱ አምላኩ ነው ወይስ አይደለም? ነው አይደለም? በቃ አጭር መልስ።
እሺ ዮሐንስ ወንጌል ምዕራፍ መዝሙር 22 10 ላይ
የትም አትሄድ፣ የትም እንዳትሄድ አልፈልግም። የትም አልፈልግም። አባቱ አምላኩ ነው ወይስ አይደለም?
Okay, according ዮሐንስ ወንጌል 20 17 ላይ እንደዚህ ይላል። እሱን አነብልሃለሁ። እንዲህ ይላል።
አባቱ እኔ አልጠየኩም።
ኢየሱስም ማርያምን አላት።
ፊልጵስዩስ በቃ ካልፈለክ አለመመለስ መብት ነው። አልመለስም በል መልስ፣ አልመለስም በለኝ።
ኢብርሽ ከአውዱ ውጪ ነው። እኔ አንተን mind በደንብ አውቀዋለሁ፣ አንብቤሃለሁ። ያንን
ትክክል ነህ። አንተ prophet ነህ አውቃለሁ። ማርቆስ እንዳይሰማ አጠገብ ያለው prophet ነው እሱ።
አባቱ
ያንን ሀሳብ ይዘህ ሄደህ እዛ ጋር ያለውን ልትከትና ምን ልታደርግ ነው?
ጥያቄ መልስ። አጭር ጥያቄ ነው። ምን አስፈራ አንተ? አባቱ አምላኩ ነው ወይስ አይደለም?
Okay፣ ወደ አባቴና ወደ አምላኬ፣ ወደ አምላኬና ወደ አምላካችሁና ወደ አባቴ እያለ ይናገራል። አባቱ አምላኩ ነው። ከአብ ወጥቶ የመጣ ነው።
አላሁ አክበር። ስንት አምላክ አለ?
አንድ አምላክ።
አባቱ አምላኩ የተባለው አንድ አምላክ ነው። አብ ብቻ ነው አምላክ። አላሁ አክበር። ከዛ ይሄ ለአንዱ ለአምላክ ኢየሱስም ሰጥቶ ነበረ፣ ፍጡራንም ይሰጣሉ። እናመሰግናለን። ጨርሰናል። ሌላ ጥቅስ ካለ አዎ፣ ሌላ ጥቅስ አለቀ። ወይ
ቆይ አንዴ ይቅርታ። እሺ፣ አባት የሚለው ቃል ፊልጵስዩስ አባት የሚለው ቃል፣ ቆይ ችግር የለውም። እሺ፣ አባት የሚለው ቃል አምላክ በሚል interchangeable አይመጣም። አባት ማለት አምላክ ማለት አይደለም።
እንደዛ ይመጣል፣ ግን context ኡን መሳት የለብንም ማለት ነው። Context ኡን ይዘህ ስትመጣ አድምጣ አድምጣ።
አባት የሚለው ቃል ብቻውን ሲመጣ አምላክ ማለት ነው። Simple።
Yes, context ከ context ኡ ጋር ነው የምትሄደው። በአውዱ መሰረት ነው የምትሄደው።
አውድ አይደለም። አባት የሚለው ቃል
አምላክ ሆይ ማለት ነበረበት። ኢየሱስ ነፍሱን ሲሰጥ፣ አድምጠኝ፣ ቆይ ቆይ፣ ይኸውልህ፣ ኢየሱስ ነፍሱን አደራ ሲሰጥ ለእግዚአብሔር ለአባቱ አምላኬ ሆይ ብሎ መናገር ነበረበት።
Okay፣ ራእይ ዮሐንስ ምዕራፍ 1 ምዕራፍ 21 ቁጥር 7
አትውሰደኝ፣ አውዱ ሌላ ነው አልኩ።
ነው፣ ተመሳሳይ ነው።
No, አውዱ ሌላ ነው። ኢየሱስ ይኸውልህ መስቀል ላይ
ኢብሮ ጨርሱና፣ ፈቃደኛ አይደለም። ጨርሱና እናወራበታለን።
ጨርስ አቡኪ። አይ በቃ እኔ 6-0 በቃ ከዚህ በኋላ ወዴት ነው? ደርዘን ገባበት። ግማሽ ደርዘን።
እሺ ክፈተውማ እንመልከተው። አንድ point ያው ሌላውም ሰው እንዲጨብጠው ስለምፈልግ ነው። Audience ኦችም ታች ያሉ ክፈተውና እስቲ ሀሳብህን።
23% ጀነሬተር የለኝም። Please guys።
Okay፣ 23% እኮ በጣም normal ነው። አንተ እኔና ኢብሮ እኮ በስንት ዲግሪ ሴልሲየስ
ሀሳብ አትደበላልቁ። እሺ ቆይ ይኸውልህ ሀሳብ አትቀላቅሉ። አሁን እኔ ያመጣሁትን መረጃ መጀመሪያ በአውዱ መሰረት እንየው። ኢየሱስ በእውነት ነው የምላችሁ እናንተ እሱን ካገኛችሁ ኢየሱስን ከተቀበላችሁ
ኢብሮ አንተ ጋር ስመጣ እቀጥላለሁ። አሁን አይ አልተመቸኝም።
አልተመቸህም? እሺ በቃ አሁን ይኸውልህ ፊልጵስዩስ ምን እናደርጋለን መሰለህ?
በቃ ልስበካችሁ። እሺ እኔ መልስ የለኝም። አሁን እናንተ እንደምትሉት መልስ የለኝም፣ ግን ልስበካችሁ።
አረ ሰበካ በነፃ አይሆንማ። መጀመሪያ ሞግትና አሸንፍ። በሞግታ አሸንፈ ነው የምትሰብከው። ሞግት መጀመሪያ።
እሺ ቀጥል።
እሺ መጀመሪያ ኢየሱስ አምላክ መሆኑን ሞግት ሞግት።
ያመጣሁትን መልስ ትቀበላለህ? No, ነፍስ ሁሉ ለእግዚአብሔር
ወደ አምላክ ነው የሚሰጠው። ኢየሱስም ለአንዱ አምላክ ሰጥቷል፣ ለአንዱ አምላክ ሰግዷል። ኢየሱስ አምላክ አይደለም።
በትልቁ አቡበከርን ዝቅ አድርገውና እኔን ትልቅ አድርገኝና ኢየሱስ የተናገረውን ከዮሐንስ ወንጌል ላይ ከፍቼ ላሳይ።
ሌላ ጥቅስ።
ክፈት፣ ዝቅ አድርገው።
አይ በቃ ይኸው አድርግ፣ እሺ ችግር የለውም አውራሽ።
Okay፣ ዮሐንስ ወንጌል ምዕራፍ 2 ቁጥር 36ን ቅድም ስታመጣ ነበረ። ሐዋርያ ሥራ ምዕራፍ 2 ቁጥር 36 am I right?
አቤት። አዎ።
ሐዋርያ ሥራ 2:36 እስቲ አንብበው።
Yeah, right. እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቃል።
ማን አስነሳው?
እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው በእርግጥ ይወቃል። ወይስ አንተ የማስነሳቱን ከፈለግ ሐዋርያት ሥራ ምዕራፍ 5 ቁጥር 30 ነው።
በጣም ጎበዝ ነህ፣ በጣም ጎበዝ ነህ። አሁን ኢየሱስ ይህን ስጋ አስነሳለሁ ብሎ የተናገረበትን ቦታ ላሳየህ።
እሺ ችግር የለውም ቀጥል። ማን ያስነሳው?
ቆይ አሳይሃለሁ። ኢየሱስ እግዚአብሔር ብለውታል በአውዱ መሰረት።
ያስነሳው ማን ነው?
Let me read። እኔ አይደለሁም ማውራው፣ ኢየሱስ ይናገር።
ገብቶኛል፣ አውቀዋለሁ። ጥቅሱንም በደንብ ነው የማውቀው። ያስነሳው ግን ማን ነው?
ኢየሱስ ይናገር፣ በቃ ኢየሱስ ይናገር።
እሺ ቀጥል። እሺ።
ስለዚህ ይላል አሁን ከፍ ብላችሁ እንድታነቡ ተጋብዛችኋለሁ። ያው የውይይት እንትን ስለሆነ ማለት ነው። እጋብዛችኋለሁ መጽሐፉ ሙሉ እንድታነቡት። ግን ዮሐንስ ወንጌል ምዕራፍ 2 ይኸውላችሁ ምዕራፍ 2 ቁጥር 18 ላይ ስለዚህ አይሁድ መልሰው ይህንን ስለምታደርግ ምን ምልክት ታሳየናለህ አሉት። ጥያቄ ነው የጠየቁት። አይሁዶች ናቸው ጠያቂዎች ኢየሱስን፣ ሙስሊሞች አይደሉም ማለት ነው እዚህ ጋር ያሉት። ኢየሱስም መልሶ ይህንን ቤተ መቅደስ አፍርሱት በ3 ቀን አስነሳዋለሁ አለ። የትኛውን ቤተ መቅደስ ነው የሚያፈርሱት? የሚያስነሳውስ እንዴት ነው የሚል ጥያቄ ነው። ቆይ አቁም፣ አቁም፣ እንዳታወራ። ቆይ አንዴ አንዴ።
አሁን ቤተ መቅደስ የሚባለው ምንድን ነው ነው? በ3 ቀንስ እንዴት ያነሰዋል ነው? እነሱ አይሁዶች ሲያሰቡት እንዴት ነው ነው? እንዴት ነው የሚለውን እናንብብ። ስለዚህ አሉ አሁን ቁጥር 20 ላይ አሁን አይሁዶች ይመልሳሉ። ስለዚህ አይሁድ ይህም ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተ በ3 ቀን ታስነሳህልን ብለው ጠየቁት። ቁጥር 20 ላይ okay፣ ቁጥር 20 ላይ አሁን እነሱ ያሰቡት ስለ ህንፃ ቤተ መቅደስ ነው። በድንጋይ ስለተሰራ ስለተገነባ ህንፃ ቤተ መቅደስ 48 46 ዓመት ስለፈጀ ቤተ መቅደስ ነው ያሰቡት። ነገር ግን ኢየሱስ እያለ ያለው በ3 ቀን የሚያስነሳው ስለ ስጋው ቤተ መቅደስ ነው። እርሱ ግን ይላል ስለ ሰውነት ቤተ መቅደስ ይል ነበር። ቁጥር 21 ይኸው።
እሺ ጨረስክ?
ከዛ በኋላ ስለዚህ ይላል ቁጥር 22 ምን ይላል መሰላችሁ? ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርት ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል ምን አሉ? አመኑ ይላል። አሁን ኢየሱስን ሐዋርያት ሥራ ላይ እግዚአብሔር ይላል። እኛ ይሄንን ይዘን ነው አስነሳዋለሁ ስላለ የሚሞተውን ሰውነት አስነሳዋለሁ ስላለ እንደተናገረ አስነስቶታል። እርሱ እግዚአብሔር ነው፣ በውስጥ በሰውነት ውስጥ ተገልጦ ይኖራል ብለን ነው የምናምነው። መጽሐፍ ቅዱስም ይናገራል። የመለኮት ሙላት በሰውነት ውስጥ ምን ብሎ ተገልጦ ይኖራል ይላል። መለኮት ባህሪ ነው፣ የአምላክነት ባህሪ ነው። ይሄን የሚያወራው ክፍሉ።
ጨረስክ?
You go.
ጨርሰሃል? አሁን ውሃ ነው የምደፋበት። ክፈት፣ እዛው ጥቅስ ክፈት።
ይኸው ክፍት ነው፣ ክፍት ነው።
እሺ ስንት ላይ ትከፍታለህ? ማርቆስ አሁን እዚህ ጋር በስንተኛው ቀን ነው የሚነሳው? በስንተኛው ቀን ነው የሚነሳው? በስንተኛው ቀን ነው የሚነሳው? እዚህ ጋር ከፍ አድርግና አዎ ከፍ አድርግልኝ አንዴ።
እኔን እየጠየከኝ
እየታየህ ነው በነገራችን እያየሁ ነው።
ምንም ችግር የለውም።
እሺ ችግር የለውም። እሺ
It's okay። በቪዲዮ እንዳለ
አንዴ ዝቅ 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 አድርገው ዝቅ። አሁንም አዎ። ኢየሱስም መልሶ ይህን ቤተ መቅደስ በ3 ቀንም አነሳዋለሁ አለ። በስንት ቀን ነው ያለው?
በ3 ቀን።
በ3 ቀን፣ 3 ቀን። እሺ ለምሳሌ ፊልጵስዩስዬ አንተን በ3 ቀን አገኛለሁ ካልኩ ዛሬ ከዛሬ ጀምረን ዛሬ ምንድን ነው ቀኑ? እሑድ። ከእሑድ ጀምረን በ3 ቀን አነሳዋለሁ ካልኩ እስከ መቼ ድረስ ነው የምቆጥረው?
እ? ቀን ቆጠራ ላይ ነው የጀመርከው? ስለተነሳው body ነው ማውራት ያለ።
ቆይ አንዴ ቆይ ቆይ አንድ ጊዜ።
No, ቀን ቆጠራ ላይ አልሄድም።
አንዴ
ቀን አቆጣጠር ማወቅ ይጠበቅብሃል።
አንድ ጊዜ አዎ፣ በ3 ቀን አለ አይደለ? ችግር የለውም እኮ አሁን ገና ጅማሬ ላይ እኮ ነው። በኋላ ላይ አስተያየትን ትሰጣለህ። በ3 ቀን አለ አይደለ? በ3 ቀን። ስለዚህ በ3 ቀን ማለት ይሄ በ3 ቀን የሚነሳው ነገር አንድ ዛሬ ከዛሬ ጀምረን እሁድ፣ ሰኞ፣ ማክሰኞ ነው አይደለም የሚሆነው? ከዛሬ ስንጀምር
አሁን እኔ ስለ ቀኑ ከፈለግ
ጥያቄን አትፍራው።
መጀመሪያ ድምጠኛ No, ወደ ሌላ
እሺ አውጣ፣ ጥቅስ አውጣ፣ በቃ አውጣሽ።
ወይ ወደ ሌላ ቦታ አትሂድ። ስለ ቀኑ ቆይ፣ ስለ ቀኑ ማውራት
ገለጥ ነው። እሺ ምናልባት ኢብሮ ነገር እሺ፣ ምናልባት ካልፈለገ እንዳ ይኸው ትታያለህ በስልኩ።
ነግሬዋለሁ፣ ሁለቴ ነግሬዋለሁ። እምቢ ካለ መብቱ ነው።
ምንም ችግር
ጥቅስ አሁን ክፈት፣ ክፈት።
ይኸውልህ
ማርቆስ ወንጌል ምዕራፍ 8 ክፈት። ማርቆስ ወንጌል ምዕራፍ 8 ማርቆስ ወንጌል ምዕራፍ 8 ክፈት።
ቆይ አድምጠኛ፣ አድምጠኝ። መጀመሪያ ኧረ please አድምጠኝ።
እንደማይሰራ እኮ ላሳይ። በመጀመሪያ ደረጃ ችግር የለውም። ኢየሱስ አነሳዋለሁ ማለቱ ራሱ ማንሳቱን ሳይሆን አብ ነው የሚያነሳው። ተግባባን?
እዛች ላይ focus አስነሳዋለሁ ነው ያለው። አስነሳዋለሁ ነው ያለው።
ኢየሱስ አብ ነው።
No.
ጥሩ ቆይ፣ አይ ቆይ፣ ኢየሱስ አብ ነው።
አብ ነው አልኩኝ እኔ።
ማን ያስነሳው ኢየሱስን?
ይኸው
ኢየሱስን ማን ያስነሳው?
እግዚአብሔር።
አባቱ በለኝ።
እግዚአብሔር አባቱም እግዚአብሔርም ይኸውልህ፣ አድምጠኝ አድምጠኝ።
አባቱ በለኝ። አባቱ አባቱ በለኝ።
አሁን
ኢየሱስን ማን ያስነሳው? ገባኝ። ማን ኢየሱስን ማን ያስነሳው?
አድምጠኝ። አድምጠኝ። እግዚአብሔር።
ቆይ ቆይ አንድ ኧረ ቆይ ቆይ አንድ ጊዜ እንዴ ምን ሆነ ነው? እኛ ጋር ጥቅስ የሌለ መሰለህ እንዴ? ተው ተው ተው።
ጌታ በኢየሱስ ስም።
የተወጋ ይሁን ያንተ መንፈስ፣ መንፈስ የተወጋ ይሁን። መንፈስ ይወጋ። ይኸው እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ
የአባቶቻችሁ አምላክ አስነሳው ይላል። ኢየሱስ አምላክ እኮ ነው።
ማን ነው እሱ? የአባቶቻቸው
አምላክ ነው ኢየሱስ።
የአባቶቻቸው አምላክ ማን ነው?
Okay መልካም።
አዎ፣ ማን ነው?
እግዚአብሔር፣ እግዚአብሔር።
Okay፣ ማን? እሺ ቆይ አንድ ጊዜ ደግሞ፣ ቆይ አንዴ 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 ደግሞ ሐዋርያት ሥራ ምዕራፍ 13 ቁጥር 34 እንመጣለን ደግሞ። እናንተ እንደገናም ቆይ እንደገናም ወደ መበስበስ እንዳይመለስ ከሙታን አስነሳው አለ። ማን ያስነሳው?
እግዚአብሔር።
እግዚአብሔር የትኛው?
እግዚአብሔር፣ አንድ እግዚአብሔር ነው ያለን።
Okay፣ ያ አንዱ እግዚአብሔር ማንን ያስነሳው?
ኢየሱስን።
ኢየሱስ አንዱ እግዚአብሔር ነው አይደለም?
ወደ አካል እየቆጠርክ ነው ማለት ነው።
ጥያቄ ነው የጠየቅኩህ። ኢየሱስ አንዱ እግዚአብሔር ነው አይደለም?
ማለት አሁን Trinity ውስጥ እየገባህብኝ ነው። Please።
ጥያቄ ነው የጠየቅኩህ። Trinity የሚባል Bible ላይ የለም። ከይቅርታ ጋር ኢየሱስን ያስነሳው ኢየሱስ አንዱ እግዚአብሔር ነው አይደለም?
ስለ ሶስቱ አካላት ላስተምርህ፣ ታዳምጣለህ?
ኧረ በተአምር የለም። ሶስት አካላት የሚባል Bible ላይ ሶስት አካል 1000 አካል ሊኖር ይችላል፣ ግን ሶስቱ አካል አንዱ አይደለም፣ አንድ አይደሉም።
አድምጠኝ። እሺ።
አሁን ጥያቄው እንደገናም ወደ መበስበስ እንዳይመለስ ከሙታን አስነሳው የተባለው አንዱ እግዚአብሔር ከሆነ ያስነሳው አንዱን እግዚአብሔር ነው።
መልካም፣ አንድ እግዚአብሔር አለ። አንዱ እግዚአብሔር በሶስት አካላት ተገልጧል። አሁን ስለ ስራ ካወራኸኝ
አንዱ እግዚአብሔር አንዱ ገባኝ። አንዱ እግዚአብሔር አንዱ እግዚአብሔርን ያስነሳው ወይስ አንዱ እግዚአብሔር ፍጡርን ያስነሳው?
Okay፣ አሁን ይሄ የስራ ድርሻ ነው። አሁን ይሄ
ጥያቄ ነው የጠየኩህ።
ስለ ስራ ድርሻ ነው።
ስራ ድርሻ አልጠየኩም እኔ።
ስለ ስራ ድርሻ ነው።
ስለ ምንነት ነው እያወራሁ ያለሁት።
ጅራታን አስገባለሁ። ምርጥ ምርጥ መምህር።
ጅራታን ተው። ቆይ አንተ okay፣ አንተ አቅም የለህም። እሺ በቃ እሺ፣ አቅም የለውም ጨርሷል። በቃ ጅራታን አስገቡት።
መልካም፣ ግን
በቃ አንተ በቃ ፊልጵስዩስ mute አድርግና ተቀመጥ። በቃ።
ነው በጣም እሺ።
እሺ አሁን እሺ ስላሴ እንዲያስረዳን መጣ ማለት ነው guys።
እሺ፣ no no no፣ አንዴ ሰላም ልበለው ጅራታን።
አንተ አፍ የለህም ከዚህ በኋላ በቃ።
Okay፣ ጅራታን ሰላም ልበለው።
ሰላም ሰላምታ
አይ ከዛ በፊት እሱ ካለው ነገር ነው የምንጀምረው። እሺ ሰላም በለውና ኢየሱስ ክርስቶስ ፍጡር ነው ከሚለው ይጀምርና እንቀጥላለን። ቀጥል ፊልጵስዩስ። በዚህ ጸባይ ምርጥ ነው። ሰላምታ አቅርብ።
እሺ፣ ያው እብርሽ እኔ እንዴት አይነት ላብ እንዳላበኝ ብትል ሙቀት ነው ያለሁት። ጌታ ምስክሬ።
ሙቀቱ ብቻ ይቅርታ ጋር
በእውነት No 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 no፣ በጣም ሙቀት ነው።
እሺ፣ አይ ይቅርታ፣ እሺ እንደዛ
49 ዲግሪ ሴንቲግሬድ ነው። ጀነሬተር ተበላሽቶብኝ ማለት ነው። ያለሁበት ቦታ 49 to 51።
ችግር የለውም። አብሽር አብሽር።
ወንጌል ስለሆነ ነው። አንተ እንደማትቀበሉት አውቃለሁ። ያ ወንጌል ስለሆነ ያንን ሰምታችሁ የዘላለም ሕይወት ተካፋይ እንድትሆኑ ነው የኔ ፍላጎት። ሌላ
እኛም ራሱ ስንት ዲግሪ ነው ብርዱ አቡኪ? እኔ በጣም እየበረደኝ ነው። በጣም የሌለ ብርድ አለ እኛ ጋር ራሱ።
ይመችህ ይመችህ። አይ በቲሸርት አትሆንም ነበር። እኔ
አይ ሙቀት ውስጥ አሁን ትንሽ ያው እንደምንም ብዬ ሙቀት ውስጥ ገባውና AC ካለ ክፈት አካባቢ ተው ፊልጵስዩስ በቃ አንተ
እሺ ጅራት
ድንጋይ ነበረ ደስ ይልበላል ከኝ እኮ ቅድም ተው 7-0 ነው። ለማንኛውም ጅራታ ጋር እንቀጥል።
የመጀመሪያ አይደለም ፊልጵስዩስ፣ የመጀመሪያ አይደለም። ብዙ ጊዜ በሱ እጅ ሰዎች ላብ እንትን ይሉበታል። እንደዛ መሰለኛ ይብሮ።
Yeah, that's why.
Okay፣ አይ ብረ ተው እንጂ በቃ። አይ በጣም ምርጥ ሰው ነው። ተው፣ በጣም ተመችቶኛል።
አላህ ይመቸው ፊልጵስዩስ። አላህ ሂዳያን
ይመቻችሁ፣ ይመቻችሁ። ጌታ ኢየሱስ ይወዳችኋል፣ እኔም ወዳችኋለሁ።
እኛም እንወደዋለን።
Yes፣ እኔም ወዳችኋለሁ። ይኸውልህ፣ አይ እኔ እወዳችኋል ብዬ ስናገር የእሱ ፍቅር እኔ ውስጥ reflect አድርጓል፣ ተንጸባርቋል።
አንዱ አምላክ ይወዳል።
ስለዚህ ያ የተንጸባረቀው ፍቅር፣ ይኸውልህ እብርሽ፣ ያ የተንጸባረቀው ፍቅር ሰውን ሁሉ እንድወድ አድርጎኛል። ስለዚህ እወዳችኋለሁ ስል አምላኬ ሰውንም ስለሚወድ በዛ ፍቅር እኔም እወዳችኋለሁ፣ አልጠላችሁም።
አንድ መልእክት ፊልጵስዩስ።
አስተምሮ ግን እቃወማለሁ፣ እጠላለሁ። Okay፣ አስተምሮ።
ትክክል ነህ።
አሁን እንዳልከው ግን ከዛ ተቃራኒ በተለይ እኔ ሚዲያ ላይ የሚገኙ ኦርቶዶክስ ተዋህዶ ቤተክርስቲያኖች ያው ቅድም እንደዛ አታርጉ ብለሃል፣ ችግር የለውም። ያው normally domination ኑን ስላለ ነው የምናገረው ነው። አብዛኛው ጸባያቸው ልክ አንተ እንዳልከው እንዳንተ የሚጠራ ጸባይ ሳይሆን የሚነቅፍ ጸባይ ነው ገና እና ለነሱ ራሱ መልእክት ብታስተላልፍ ደስ ይለኛል። I think ጥሩ እንትን
እኔ ይኸውልህ ከክርስቶስ የተካፈለ ከክርስቶስ ከእግዚአብሔር የተካፈልነው ባህሪ አለ፣ የተቀበልነው ነገር ያ ፍቅር ነው። በፍቅራችን በምድር ላይ እንድንገለጥ ነው የሚፈለገው። ያንን መልካሙን ፍቅራችንን መልካሙ አኗኗራችንን ሰዎች ተመልክተው የእኛን ጌታ wow እንዲሉ ይፈለጋል። አምላኬን እንዲያመልኩት ፈልጋለሁ። በባህሬ በአኗኗሬ ተመልክተውት ማለት ነው። ክርስትና is life፣ ህይወት ነው።
በህይወት የሚኖር ነው። ያንን
ፊልጵስዩስ አንተ እኮ በቃ አሁን ጨርሰሃል። በቃ ፊልጵስዩስ መልካም ጊዜ ይሁንልህ። አሁን ጅራታ እስቲ እናወራለን። ጅራታ ሰላም ብያለሁ። ወደዚህ ተመለስ። ጅራታ።
ያ እንትን ላይ ሆኖ ይሆናል፣ ስልክ ገብቶበት ይሆናል። It's okay.
አቤቢ ጅራታ።
አሁን እኔ እንደዚህ denomination እየጠቀስኩኝ ማውራት አልፈልግም፣ ግን ክርስትና life ህይወት ነው ብዬ ነው የምናገረው።
ወይኔ ኧረ በአላህ ተው ፊልጵስዩስ፣ life መሆኑን እኮ ማስረዳት አቅቶሃል እኮ።
እኔ እናገራለሁ፣ አንተ ግን መኮርኮም ትችላለህ፣ አለመቀበል ትችላለህ።
እሺ ቆይ አንድ ጊዜ ቆይ አንዴ፣ አጠገብ ሌላ ሰው አለ። ማርቆስ ሰላም ብያለሁ። ማርቆስ።
አይሰማም?
ይሰማል። ቅድም ከ host ላይ መጣ ልታወራኝ ፈቃደኛ አልነበርክም። እሺ እንዴት ነህ?
ሰላም ሰላም። ስራ ቦታ ስለነበርኩ ትንሽ ጫጫታ።
እሺ እንትን ኢየሱስ አምላክ ነው?
አዎ አምላክ ነው።
የቱ ጋር ነው እስቲ አምላክ ነው የሚለው እስቲ ኢየሱስ?
የቱ ጋር ነው አምላክ የሚለው? እኔ ጋር Bible አሁን አጠገብ የለም፣ ግን አንደኛ ዮሐንስ ምዕራፍ 5 ከቁጥር 20 ላይ ክፈት።
አባቶችም ለነሱ ናቸው ምናምን የሚል ቆይ እስቲ ያወጣል አይደል? እሺ ገብቶኛል ገብቶኛል ገብቶኛል።
ምዕራፍ 9
የእግዚአብሔር ልጅ እንደመጣ አለ። ማን ያመጣው? የእግዚአብሔር ልጅ ማን ያመጣው?
እንደመጣ ነው ሙሉ።
ማን ያመጣው? ማን ያመጣው?
በራሱ ፍቃድ ይመጣል።
ሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ እግዚአብሔርም እንደ ተስፋው ቃል ለእስራኤል መድኃኒት ኢየሱስን አመጣ ይላል። ማን ያመጣው ኢየሱስ? ኢየሱስ መጥቶ ነው? ማን ያመጣው?
እንደ context ነው የምንፈታው።
ሁለት ኢየሱስ ነው የመጣው። አንድ እግዚአብሔር ያመጣው ኢየሱስ አለ፣ አንድ ደግሞ የመጣ ራሱ የመጣ ኢየሱስ አለ። ስንት ኢየሱስ ነው ያለው?
አይደለማ። ኢየሱስ ሲመጣ በራሱ ፍቃድ በአብ ፍቃድ ነው የመጣው እንጂ በራሱ
አይደለም። አመጣ የተባለው የትኛው ኢየሱስ ነው? ቆይ ይቅርታ፣ አመጣ የተባለው የትኛው ኢየሱስ ነው?
አመጣ የተባለው በአብ ፍቃድ ስለመጣ እግዚአብሔር ክርስቶስን አመጣ ብለን ማውራት እንችላለን
እኮ ገባኝ። ስንት አንደኛው የመጣ ነው፣ አንደኛው ያለ ያመጣ ነው ራሱ
ማለት ስትል
አንደኛው እግዚአብሔር ነው አይደል ያመጣው?
እግዚአብሔር አብ አምጥቶታል።
በቃ ከዚህ ውጪ ሌላ የመጣ አለ?
በራሱ ፍቃድ መጥቷል ነው። በእግዚአብሔር ፍቃድ ብቻ ሳይሆን በራሱ ፍቃድ መጥቷል ነው።
እንዴ አመጣ አለ እኮ እዛ ጋር bro፣ ምን ሆነ ነው አመጣ እያለ?
አንተ whole Bible ኡን ስለማትረዳ እኮ ነው። አንዱን
Whole Bible ኡን እኮ ነው አሁን ያመጣ ነው እኮ ከእንዴ ሁለቱን ጥቅስ እናስማማና እንሂድ። ማን ያመጣው ኢየሱስን?
አሁን እኮ ማለት ነው። እስቲ ቅድም እኔ ያወራሁት ስለ አንደኛ ዮሐንስ ምዕራፍ 5 ከቁጥር 20 ነው። አንተ አሁን እያወራ ያለው ስለ ሐዋርያ ሥራ ነው።
አንደኛ ዮሐንስ ምዕራፍ 5 ላይ የእግዚአብሔር ልጅ እንደመጣ ይላል።
አውዱ ራሱ
ማን ያመጣው ነው ጥያቄው።
ማን ያመጣ መጣ ነው ብሎ እንጂ ማን ያመጣ አይልም እኮ። ከዚህ እንዴት አድርጌ
Okay ይጋጫል ማለት ነው። ከሐዋርያት ሥራ ጋር አይስማማም። እሺ አስማማልኝ። የትኛው ነው?
በራሱ
የአንደኛ ዮሐንስ ጸሐፊ ነው ወይስ የሐዋርያት ሥራ ጸሐፊ ነው? ትክክል። አንደኛው ውሸታም አድርግና ቀጥል።
ሁለቱም ትክክል ናቸው። እንደየ context ኣቸው ስለሚጻፍ ሁለቱም ትክክል ነው።
ስንት ኢየሱስ ነው የመጣው?
አንድ ኢየሱስ ነው የመጣው።
አንዱን ኢየሱስ አምጥቶት ነው ወይስ መጥቶ ነው?
በራሱ ፍቃድ በአብ ፍቃድ።
እኮ አንዱ ኢየሱስ መጥቶ ነው ወይስ አምጥቶት ነው?
መጥቶም አምጥቶትም።
ስንት ኢየሱስ ነው የመጣው?
አንድ ኢየሱስ።
አንዱ ኢየሱስ እግዚአብሔር አመጣው ይላል ለሐዋርያት ሥራ ላይ።
እግዚአብሔር አመጣ፣ ደግሞ በራሱ ፍቃድም መጣ። እግዚአብሔር ሲያመጣ ተገደው ሳይሆን
ስንቴ ነው የመጣው? ስንቴ ነው የመጣው?
በእግዚአብሔር ፍቃድ ሲመጣ
ስንቴ ነው የመጣው ኢየሱስ?
በእግዚአብሔር ፍቃድ ያ ክርስቶስ ሲመጣ ተገዶ ሳይሆን በራሱ ፍቃድም መጥቷል ነው ራሱ።
ይኸው አመጣው አለ እኮ እዚህ ጋር አመጣው እኮ እያለ ነው።
እኛ አንደኛ ዮሐንስ እኮ ነው እያወራን ያለው። አንተ ሐዋርያ
እኮ ይሄኛው ውሸት ነው። የሐዋርያት ሥራ ውሸት
አይደለም፣ አይጋጭም ነው። እንደየአውዱ ነው የሚፈታው። በቃ
ለምንድን ነው እንደየአውዱ? ስንት ኢየሱስ ነው? ስንት ጊዜ ነው የመጣው?
እና እንደየአውዱ ነው የሚፈታው መጽሐፍ ቅዱስ።
ስንት ጊዜ ነው የመጣው ኢየሱስ?
ለዛ እኮ ነው አንተ አሁን የምትሳሳተው።
ለምንድን ነው የምትሳሳተው? ስንቴ ነው የመጣው?
አንዴ ነው መጣው፣ ሁለት አልመጣም።
አንድ ጊዜ ሲመጣ አምጥቶት ነው መጥቶ ነው?
ሲመጣ በራሱ ፍቃድ ሲመጣም በአባቱ ፍቃድ ስለመጣ አምጥቶ ይባላል። በራሱ ፍቃድ ሲመጣ መጣ።
የመጣው በራሱ ነው ወይስ ይዞት ነው የመጣው? አብ
በራሱ በአባቱ ፍቃድ።
እንዴ! አረ ይሄ ሰውዬ እንዴት ነው? በአባቱ ነው በራሱ ነው? የትኛው ነው ትክክለኛ? አንድ ፍቃድ እኮ ነው ሊኖረው የሚገባው።
አልኩ። አንተ አሁን ነገር ስለ ስላሴ እኮ ነው ያወራው። ስላሴ ስናወራ
ስላሴ የሚል ነገር የለም Bible ላይ፣ ስላሴ የለም brother፣ ስላሴ የሚል ነገር የለም Bible ላይ።
አንተ ነው የማትቀበለው ስላሴ Bible።
አንተ እሺ፣ የቱ ጋር ነው ስላሴ የሚለው?
አብ ወልድ መንፈስ ቅዱስ የለም?
አብ ወልድ መንፈስ ቅዱስ አለ፣ መላእክትም አሉ፣ ሰይጣንም አለ። ግን አንድ አምላክ ነው አይልም።
አብ ወልድ መንፈስ ቅዱስ አይልም? ማቴዎስ 28 ከቁጥር 19 ላይ።
ይላል፣ ግን አንድ አምላክ ናቸው አይልማ።
እና አብ ወልድ መንፈስ ቅዱስ ማለት ሶስትነትን አያሳይም?
ትክክል ነው። ሶስትነት አይደለም፣ ብዙ ሌላ ማሳያለው። መላእክት አብና ኢየሱስም አንድ ላይ ተጠቅሰዋል። መደርደር ከሆነ
አብ ወልድ መንፈስ ቅዱስ ጋር ከሶስቱ ጋር ተዳብለው አራት የሆኑበት ቦታ አሳይ።
ማለት?
ለምሳሌ በሐዋርያ በጳውሎስ መጽሐፍቶች ላይ፣ አብዛኛው ጳውሎስ የጻፋቸው መጽሐፍቶች ላይ እግዚአብሔር፣ ክርስቶስና መንፈስ ቅዱስ አንድ ላይ ምን ሆኖ ተጽፏል። ግን እንደዛው አብ ወልድ
በነገራችን ላይ ማለት ነው እሱ ጥቅስ ጭማሪ ነው። እሱ ላይ አላወራም፣ ግን ጭማሪ ነው። ይሁንና ጭማሪውን እንዳለ ሆኖ ኢየሱስ አብና መንፈስ ቅዱስ አንድ ላይ መጠቀሳቸው አንድ ያደርጋቸዋል ወይ?
የአካል አካላትን ያሳያላ።
ይህ ምን አገባኝ? አካልንማ ያሳየን ምን አገባኝ? አንድ አምላክ ግን አይደሉም።
አንድ አምላክ ነው በባህሪ።
የቱ ጋ ነው አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው? የቱ ጋ ነው?
አንድ አምላክ ስንል እኮ ሶስቱም አንድ አምላካዊ ባህሪ አላቸው ያልን እኮ ነው።
የቱ ጋ ነው አንድ አምላክ የሚለው? የቱ ጋ ነው ኢየሱስ ማነው አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው? እንትን ያጣ ነው።
አይ concept እኮ ነው መያዝ አለብን።
የቱ ጋ ነው እንዴ? በቃ እኮ ማለት ቀላል እኮ ነው brother።
Exact word fallacy እኮ ነው የሰራው። ቀጥታ
የቱ ጋ ነው እንዴ? እኔ እኮ እንዴት አይነት ኢትዮጵያ ውስጥ ነው ያለው? የቱ ጋ ስጠኝ መልስ።
እኔ fallacy ነው አንተ እየሰራህ
እሺ፣ የቱ ጋ ነው አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው? የቱ ጋ ነው?
አብ ወልድ መንፈስ ቅዱስ የለም። መጀመሪያ እሱን እንመን።
መናፍስት አሉ፣ አብ ወልድ መንፈስ ቅዱስ አለ፣ ኢየሱስ አብና መላእክት አሉ፣ እንደገና ሰይጣን አለ፣ ነቢያት አሉ፣ ብዙ ነገር አለ Bible ላይ።
አይ ስለዚህ አይደለም። አብ ወልድ መንፈስ ቅዱስ አለ ወይስ የለም? ሶስቱ
እኔ ሰውዬ አለ ኢየሱስ፣ እነሱ ብቻ ሳይሆኑ ብዙዎች አሉ፣ እነሱ ብቻ ሳይሆኑ ብዙዎች አሉ።
አይደለም እያወራን ያለ ነው። እኛ
ይቅርታ።
እኔ ስለ ብዙዎች እያወራሁ አይደለም። አሁን አብ ወልድ መንፈስ ቅዱስ በሶስትነት የተጠቀሰበት ቦታ አለ ወይስ የለም ነው?
በሶስትነት የተጠቀሱ አሉ። አብ ወልድ መንፈስ ቅዱስም ሌሎችም አሉ። ከመላእክት ጋርም አንድ ላይ ይጠቀሰበት አለ። ችግር የለውም እሱ።
ስለዚህ በአንድነት ሲጠቀስ እኮ
የት አለ አንድነታቸው?
አንድነታቸው እኮ ከ Bible እኮ ማሳየት እንችላለን።
የቱ ጋር?
ለምሳሌ ኢየሱስ እኔና አብ አንድ ነን ሲል አንድ መሆናቸውን አያሳይም?
እኔና አብ አንድ ነንና እኔ አብ ወልድ መንፈስ ቅዱስ አንድ ነን አንድ ነው
አይደለም? እንመጣለና ወደ መንፈስ
እሺ፣ እኔና አብ አንድ ነን የሚለውን እንየው። እሺ፣ ከ24 ቁጥር እንጀምር። ከቁጥር 24 እንጀምር። ይኸው ላሳየህ። ቁጥር 24 ላይ አቤት።
ምናልባት ግን ከዛ በፊት ማርቆስ፣ ስለዚህ ክርስትና አስተምህሮ ዝም ብላችሁ ጥቅስ ከዚህ ከዛ ከዚህ ከዛ አምታችሁ ሰካክታችሁ ነው ማለት ነው doctrine የሰራችሁት፣ ሰው ጋር ግልጽ እንዲሆን። አሁን ኢብሮ ለጠይቀው ጥያቄ ቀጥተኛ መልስ ካሌለ የተረዳሁት እኔ ያንን ነው። እዚህ ጋር ይሄንን አሳየው፣ እዛ ጋር የሆነ ነገር እንደዛ ነው።
የክርስትና አስተምህሮ እኮ ማለት ነው ከዘፍጥረት እስከ ራእይ ድረስ ያለው።
ቶ ቶ ቆይ ቆይ፣ ወደ ሌላ ቦታ አትሂድ፣ ወደ ሌላ ቦታ አትሂድ። አሁን ጥቅስ አመጣ እኮ፣ በቃ የመጨረሻ በቃ ችለህ አጭሩ ትክክል በቃ በጣም የምታመጣው ጥቅስ ለስላሴ ይሄ ነው።
ማለት እንዴት? እኔ ስለ ስላሴ አይደለም እንድናወራ የገባው፣ ስለ ክርስቶስ ነው።
በቃ እኮ ስለ ነው፣ አይ ስለ ስላሴ ነው አሁን ማስረጃ ያመጣኸው። በቃ ትልቁ ጥቅሳችሁ ምታምነው ይሄን ጥቅስ አይተህ ነው አንተ።
ስለ ስላሴ አይደለም፣ ስላሴ ይሁን ውይይታችን።
Okay፣ አይ ሰው መገንዘብ ያለበትን ይገነዘባል። ቀጥሉ።
እሺ ይኸውልህ ከዚህ እንጀምራለን ማርቆስዬ። እሺ፣ አይሁድም ኢየሱስን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ አሉት አይደለ? አንተ አምላክ እንደሆንክ ነው የሚሉት። እስቲ አንድ ያንብብልኝ። አንተ አምላክ እንደሆንክ
አንተ ክርስቶስ እንደሆንህ።
ክርስቶስ ማለት ምን ማለት ነው? የሚጠብቁት መሲሁን ነው አይደለ? አዎ ያው ስለዚህ አንተ ክርስቶስ እንደሆንክ፣ አንተ ከአምላክ ዘንድ አምላክ እንደሚቀባቸው ክርስቶሶች አንደኛው ከሆንክ ገልጠህ ንገረን ነው ያሉት። በቃ ጥርጣሬ ስለነበራቸው ማለት ነው። ከዛ ኢየሱስም መለሰላቸው እንዲህ አለ፣ ነገርኳችሁ አታምኑ። ምኑን ነው የማያምኑት?
ክርስቶስ መሆኑን ነው።
ክርስቶስ መሆኑን። ጀግና። እኔ በአባቴ ስም የማደርገው ይህ ስለ እኔ ይመሰክራል። ምንነቱን ነው የሚመሰክረው?
ክርስቶስነቱን። ተአምር አንድ ቢሰራ እንዳታመጣልኝ ከዚህ በኋላ ክርስቶስነቱን ነው የሚመሰክረው። ቀጠለን። እናንተ ግን እንደነገርኳችሁ ከበጎቼ ስላልሆናችሁ አታምኑም። ምንነቱን ነው የማያምኑት?
ከበጎቹ ስላልሆኑ ክርስቶስ መሆኑን አይቀበሉትም።
በጣም ጀግና ነህ አንተ። ቢስሚላ ወላሂ። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። ምኑ ነው? ለምንድን ነው የሚከተሉት?
ድምፁን ስለሚሰሙ ነው።
እኮ ምን ስለሆነ ስለሚያውቁ?
ስለሚያውቁትም ክርስቶስ መሆኑን።
ጀግና ጀግና። እኔም የዘላለም ሕይወት እሰጣቸዋለሁ አለ አይደለ? ለምንድን ነው የሚሰጣቸው? ምን ስላመኑ?
ክርስቶስ መሆኑን ስለሚያምኑ የዘላለም ሕይወት ይሰጣቸዋል።
ጀግና ጀግና ጀግና። ለዘላለምም አይጠፉም አለ። ከእኔ እጅም ማንም አይነጥቃቸውም። ከእኔ እጅ አይነጥቃ። ለምንድን ነው የማይነጥቃቸው? ከእጁ የሰጠኝ አባቴ ከሁሉ ይበልጣል። ለምን? ከአባቴ እጅ ሊነጥቃቸው የሚችል ማንም የለም። ስለዚህ ኢየሱስ ከኢየሱስ እጅ መንጠቅ ማለት ከአባቱ እጅ መንጠቅ ማለት ነው አይደል? ስለዚህ አባቱ ስለሰጠው ከኢየሱስ ማንም ሊነጥቅ አይችልም አይደል? አይደል? ምክንያቱም ኢየሱስና አብ ሐዋርያትን በመጠበቅ አንድ ናቸው አይደል?
አንድ ናቸው።
እኔና አብ አንድ ነን አለ። አያችሁ፣ ጨረስን፣ አለቀ።
አንድ ቁጥር እየጻፍኩልህ ነበረ። አንድ ቁጥር እየጻፍኩልህ ነበር። አሁን የሳከውን ያክል ቀጥለ አሁን የሳከውን ያክል ቀጥለህ ትስቅ እንደሆነ እስቲ እናያለን።
ተራን ጠብቅ።
አናግረኛ። አንድ ቁጥር እየጻፍኩልህ ነበር በጨዋ ደንብ ብዙ ጊዜ።
አናግራለሁ። አንተ በነገራችን ላይ በጣም ተሳዳቢና ባለጌ ሰው እንደሆነ ታውቃለህ። ግን
ባለጌ ነብይ ነው ወንድሜ፣ ባለጌ ነብይህና አምላክህ ነው። በስርዓት ካወራኝ በስርዓት
አትሳደቡ፣ እናውራ።
ይሄ ነው ልጁ፣ ይሄ ነው። ስለዚህ ለዚህ ነው ማርቆስዬ እናመሰግናለን። ስለዚህ አብና ኢየሱስ አንድ የሆኑት በዚህ ነው። በቃ ጨርሰናል። ሌላ ጥቅስ ካለ
አንድ ጥያቄ ልጠይቅህና ልተው።
ሌላ ጥቅስ ካለ ችግር የለውም።
አይ አሁን ካነበብኩ ላይ ማለት ነው።
አንድ ጊዜ በመጀመሪያ እስኪ አንድ ነገር መናገር እፈልጋለሁ። በነገራችን ላይ ክርስቲያኖች፣ ቆይ አንዴ፣ ክርስቲያኖች አንዴ ይቅርታ፣ እሺ ማርቆስ ምናልባት ማርቆስን ላይወክል ይችላል፣ ግን እያሰደባችሁ ነው ሃይማኖታችሁን፣ ልክ እንደዚህ ማለት ነው። አሁን ጅራታ የሚባለው ከታች አምላክንና ነቢያትን ተሳድቦ ነው የወረደው። እኔ ግን በተመሳሳይ ሁኔታ የአንተን አምላክ ብዬ መሳደብ እችላለሁ። ግን ለምን? እኔ አላህ ስርዓትን ያስተማረኝ፣ አላህ ክብርን ያስተማረኝ፣ የሰዎችን ሃይማኖት አትሳደቡ ብሎ ነው የሚናገረው የኛ ሃይማኖት። የእናንተ ሃይማኖት የሚያስተምረው ይሄንን ስለሆነ ግን አይ ይቅርታ፣ እኔ አሁንም አልዋሽም። እስቲ ሃይማኖታችሁ ያስተምራል ብዬ አላምንም። ብልግናን ያስተምራል ብዬ አላምንም። የምታስተምሩት አስተማሪዎቻችሁ የሚያስተምሯችሁን ስለሆነ ነው። Bible ኣችሁ አያስተምርም እንደዚህ። ስለዚህ እባካችሁ አእምሮ ይኑራችሁ፣ አቅል ይኑራችሁ። ሰው እየሰለመ ነው። ቢያንስ አትሳደቡ፣ ቢያንስ አትሳደቡ። መታችሁ defend ለማድረግ ሞክሩ። ሰው ይሰልምባችሁና ያልቅባችኋል። እሺ ማርቆስ፣ አሁን መቀጠል ትችላለህ።
የዘላለም ሕይወት መስጠት የሚችለው አምላክ ነው ወይስ ፍጡር ነው?
የዘላለም ሕይወት የሚያገኙት በምን ምክንያት ነው አለም?
አይ የዘላለም ሕይወት መስጠት የሚችለው አምላክ ነው ወይስ ፍጡር ነው?
ቆይ አይ እሱ አምላክ ነው፣ ግን በአምላክ ስጥ ብሎ ከሰጠው ችግር የለውም። ላሳይ፣ ዮሐንስ ወንጌል ምዕራፍ 12 ላይ ቆይ ላሳይ። ኧረ እሱን ላሳያ። ይሄው እኔ ከራሴ አልተናገርኩምና ነገር ግን የላከኝ አብ እሱ የምለውን የምናገረውን ትእዛዝ ሰጠኛ። ትእዛዝ ተሰጥቶታል። ስለዚህ ትእዛዙም የዘላለም ሕይወት እንደሆነች አውቃለሁ። አየው ትእዛዙ የምኑ ትእዛዝ? የምኑ ትእዛዝ?
የቱ ጋር ነው የምታነበው?
ይኸው ዮሐንስ ወንጌል 12 ላይ።
የት ቦታ እያነበብን ነበር? እስቲ እዚህ like ቅድም ቦታ ክፈትልኝ።
ገባኝ እኮ፣ ይኸው ትእዛዙ እኮ አለ። ትእዛዙም የዘላለም ሕይወታችን እንደሆነች እናውቃለን አውቃለሁ። ይኸው በቃ ትእዛዙን ነው እኮ፣ በቃ ትእዛዝ ነው፣ ሌላ ነገር የለም።
የቅድሙን ነው የፈለኩት። የቅድሙ
ትእዛዝ ነው በቃ ሌላ ነገር የለም።
ለምን ትዘላለህ? ይሄ እኮ ነው።
እሺ ይሄ ውሸት ነው ማርቆስ፣ ይሄ ውሸት ነው።
የቅድም ቦታ
ይሄ አይ ይሄ ውሸት ነው።
አይ የቅድሙን ጨርሰን ወደዚህ እንመጣለን።
ይሄ ውሸት ነው ወይ?
ውሸት አይደለም፣ ግን የቅድሙን ቦታ
በቃ ይሄ ውሸት ካልሆነ ትእዛዙም የዘላለም ሕይወት እንደሆነች አውቃለሁ። ስለዚህ እኔም የምናገረው አብ እንደነገረኝ እንዲሁ እናገራለሁ አለ። ስለዚህ ኢየሱስ አብ እንደነገረው የሚነገረው ንግግር ሲነግራቸው ምን ያደርጋሉ? ይቀበላሉ። ክርስቶስ መሆኑን ያምናሉ። በነገራችን ላይ ማለት ነው። በነገራችን ላይ አንድ ጥቅስ
ኢብርሽ ኢብርሽ
Okay፣ አንተ በቃኝ ብለህ ነበረ። ጅራታም ያው ጥሩ ብለህ ያመጣው ሰው ተሳድቦ ወረደ። አየህ፣
ቆይ አንድ ጊዜ አንድ ጊዜ ኢብርሽ
አንድ እንትና ከበደው ማን ነበር? የት አለ ማርቆስ ከበደው?
አይ ማርክ
ማርቆስ ከብዶት ከሆነ ችግር የለውም። ማርቆስ ከብዶት ከሆነ ማለት ነው። ከብዷል ማርቆስ።
አይ እኔ እሱን ጨርሼ እወርዳለሁ፣ ችግር የለም። ከእሱ ጋር ትወያያላችሁ።
አዎ እሱ አይ ሲጀመር እሱ ረዥም ሰዓት አውርቶ እኮ እንትን ብሏል። አሁን ምን አለ መሰለ ኢየሱስ ስልጣን ሁሉ በሰማይና በምድር ተሰጠኝ አለ። አየዋ አየው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። በዚህ ስልጣን ደግሞ እዛ ዮሐንስ ወንጌል ላይ ምን ይላል? ምዕራፍ 17 ላይ እንዲህ እያለ ይናገራል። ተመልከት። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳ፣ እንዲህም አለ፣ አባት ሆይ ልመና ላይ ነው፣ ሰዓቱ ደርሷል። ልጅ ያከብር ዘንድ በስጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለም ሕይወትን ይሰጣቸው ዘንድ አለ። አየው፣ ስልጣን ስለተሰጠው በዚህ ስልጣን መሰረት የዘላለም ሕይወት ይሰጣቸዋል ዘንድ ልጅህን አክብረው አለ። በቃ ስለዚህ ስልጣን ተሰጥቶት ከሆነ በራሱ የሚያደርገው ነገር የለም ነው። በቃ አጭሩ አለቀ። እሺ
እሺ፣ ችግር የለውም። የቅድሙ ለምን መክፈት አልፈለግም?
ስልጣን ተሰጥቶት ነው እኮ አለን ማርቆስ። ይሄ ምን ቸገረኝ እኔ።
Different audience እኮ ነው። Different context እኮ ነው። የምታነበው ነገር ከ17 ወደ 20 ትዘላለህ፣ ከ17 ወደ 30 ትዘላለህ። ይሄ እኮ
Okay፣ ስንት በሰማይና በምድር የተሰጠው ስልጣን ከዚህ ጋር አይገናኝም? ውሸት ነው።
አይገናም። ምንም ከአውዶች የራሳቸውን አውድ አለ። አሁን ለምሳሌ 17 ላይ ኢየሱስ ሲጸልይ እናገኘዋለን። የመጨረሻ ሊሰቀል ሲል ሲጸልይ እናገኘዋለን። በዛ ሲጸልይ የተናገረው ንግግርና ምዕራፍ 10 ላይ የሚናገረው ንግግር ከአውዱ ከጽሁፉ ከላይና ከታችን አይተን ነው የምንመልሰው እንጂ አንተ እዚህም እዛም እዛም አወዛገብከኝ እኮ ነው። ይሄን ስል ይሄን፣ ይሄን ስል ይሄን።
በአጭሩ ኢየሱስ በሰማይና በምድር ስልጣን ተሰጥቶታል። እሺ ማርቆስ። ስለዚህ በዚህ ስልጣን መሰረት አምላክ እንዲሰጥ አድርጎት ያው እኮ አለ። ምን አለ መሰለ፣ አንተ እኮ አላዳምጥ ነው ያልከኝ። ምን አለ? ኢየሱስም ይህን ተናግሮ ዓይኖቹን ወደ ላይ አነሳ አለ። አባት ሆይ አለ ሰዓቱ ደርሷል አለ ልጅ ያከብር ዘንድ በስጋም ሁሉ ላይ ስልጣን እንደሰጠኸው አለ። ምን እንደሰጠኸው አለ? ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለም ሕይወት ይሰጣቸው ዘንድ አለ። ሲጀመር የሰጠው ማን ነው? ሰዎቹን ራሱ ማን የሰጠው?
ስልጣንማ እግዚአብሔር ነው የሰጠው።
ሰዎቹን ራሱ የሰጠው ማን ነው? የሰጠኝ አባቴ ይላል እኮ።
አብ ሰጥቶታል።
በቃ ታዲያ ምንም እኮ ከራሱ ያለው ነገር የለም። ወዴት ነው የምትለው ማርቆስ?
እኔ የዘላለም ሕይወት ይሰጣቸዋል።
አንድነታቸውን እኮ ጨረስን። ቅድም አንድነታቸው ነበር። አንድነታቸው በጎቹን በመጠበቅ ነው። አልቋል። በቃ ይሄ አልቋል። እዚያው ሌላ ካለ ማለት ነው
ማለት ነው።
እ
እኔ የዘላለም ሕይወት ይሰጣቸዋለሁ ማለት ነው።
በስልጣን ይሰጣቸዋል።
አይ እኔ የዘላለም ሕይወት ይሰጣቸዋለሁ ማለት ነው።
በስልጣን ይሰጣቸዋል። ስልጣን ተሰጥቶታል።
አይማ እሱ እዛች ጋር እኔ የዘላለም ሕይወት ይሰጣቸዋለሁ ነው ያለው።
ትክክል ነህ። ስልጣን ስላለው ነው።
የመስጠት ስልጣን አለው ኢየሱስ።
ስለተሰጠው በራሱ የለውም።
የመስጠት ስልጣን አለው አይደል?
በራሱ ተሰጠው
ራሱ እንጂ ሌላ ሰው አይደለም።
ተሰጠው፣ ስልጣን ተሰጠው።
ስለዚህ ኢየሱስ የዘላለም ሕይወት የመስጠት ስልጣን አለው ማለት ነው።
ስለተሰጠው፣ ባይሰጠው ግን አይችልም።
እሺ ቆይ።
እሺ።
ስልጣን ተሰጠን ስል እዛች ጋር የዘላለም ሕይወት የመስጠት ስልጣን ነው የተሰጠው ወይስ የቱ ስልጣን ነው የተሰጠው? ቅድም
ይኸው እዚህ ጋር አለ ስልጣን ሁሉ እንደሰጠው የዘላለም ሕይወት እሰጣቸው ዘንድ አለ።
የት ቦታ?
ዮሐንስ ወንጌል 17 ላይ